بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله من أقوال الصوفية ከሱፊያዎች አባባልና አንዳንድ ከተናገሯቸው ንግግር እነሱን በእነሱ ዙሪያ ላይ እናጠነጥናለን ማለት ነው። ከኋላ በባለፈው በሐዲትና በቁርአን ሚዛን የሚለው ወደ 24 ነጥቦችን ከሞላ ጎደል እነዚህን በሐዲትና በቁርአን መዝነን ተመልክተናል። ወደ 24 ነጥቦችን ተመልክተናል። ዛሬ ደግሞ ከተናገሯቸው ንግግር እስኪ በጣም አስገራሚ አስገራሚ የሆኑትን ንግግሮቻቸውና ጥቅሶች ከኪታቦቻቸው ላይ የተያዙ ጥቅሶችን እንመለከታለን ማለት ነው። ምናልባትም ሱፍያዎች አሁንም ማለት ነው አሁንም አጽንኦት ሰጥተን የምንነጋገረው በምንድን ነው? ኪታቦቻቸው ላይ ከሰፈሩት ነው የምናወራው፣ የኪታብ ገጻቸውን እያየን ማለት ነው። እና እነዚህ ሱፍዮች ጽድት ያሉ ጥርት ያሉ የኢስላም ወይንም ደግሞ የሙስሊሞች የእስልምና ተረካቢ አድርገን የምናይባቸው ወጅህ ስላለ ነው። من أقوال الصوفية ከሱፍያዎች አባባል ተከታተሉኝ። إن كثيرا من الناس ብዙሃን ሰዎች፣ إن كثيرا من الناس ብዙሃን ሰዎች يظن إن كثيرا من الناس يظن أن الصوفية من الإسلام ሱፍያ ከእስልምና የተያዘችና የተወሰደች ይመስላቸዋል። ብዙ ሰዎች ይህን ያስባሉ። إن كثيرا من الناس ብዙሃን ሰዎች يظن ያስባሉ أن الصوفية ሱፍያ من الإسلام ከእስልምና የተወሰደች መስላ ትታየዋለች። ይህን ይጠራጠራል። وأن فيهم الأولياء እነሱ ውስጥ ትልልቅ ወልዮች ያለ ይመስለዋል። ሱፍያ ውስጥ የሚገራርሙ ወልዮች፣ በሰማይ የሚበሩ፣ በምድር የሚሽከረከሩ፣ በውሃ ላይ የሚፈሱ፣ ሁን ያሉት የሚሆንላቸው የሚገራርሙ ባለ ከራማዎች አሉ ብሎ ያስባል። እንደዛ አይነት ሰው አለ የዋህ ኪታብ ጋር ስላልተገናኘ ማለት ነው። إن كثيرا من الناس يظن أن الصوفية من الإسلام ሱፍያ ከእስልምና የተወሰደች ይመስለዋል። وأن فيهم الأولياء ውስጣቸው እነሱ ውስጥ ብዙ ወልዮች ያሉ ይመስለዋል። አዎ ያሉ ይመስለዋል። የሱፍይ ወልይ የለም። ሱፍይ የሆነ ወልይ አይሆንም። ምክንያቱም ብዙ ሽርክያት አለባቸው፣ ኩፍርያት አለባቸው፣ ማዓሲ አለባቸው። አይሁድ ነሷራ ያልተናገረውን የሚናገር አለባቸው። ከሽርክያት አይጸዱም። የፈለገ ከሐላጅ አካሄድ እንኳ ጠራ ብትለው ምንም ይሁን ከቆሻሻ አይጠራም አይጠራም። እንደዚህ ናቸው ሱፍያ። ሱፍያ ውስጥ ምን ታገኛለህ? ቆሻሻ እንጂ። وأريد ቁሽሽ ያለ ነገር ነው የምታገኘው። በጣም ይኸውልህ ጥቅሶቹን ስነግርህ ይገባሃል። وأريد እፈልጋለሁ لكل أخ مسلم ለማንኛውም ሙስሊም ወንድሜ እፈልጋለሁ አስባለሁ أن يطلع على أقوالهم የእነሱን ንግግር በደንብ እንዳውቅ እፈልጋለሁ። ለምን? ليرى بعدهم ርቀታቸውን እንዲያይ፣ عن الإسلام ከእስልምና ያላቸውን ርቀት እንዲያይ፣ وتعاليم القرآن ከቁርአንም ያላቸውን ርቀት እንዲያውቅ ዘንዳ ወንድሜ ንግግራቸውን እንዳውቅና information ኑ እንዲደርሰው እፈልጋለሁ። وأريد لكل أخ مسلم ለማንኛውም ሙስሊም ወንድሜ እፈልጋለሁ أن يطلع እንዳውቅ information ኑ እንዲደርሰው على أقوالهم የሱፍዮችን ንግግር እንዲያውቅ። ለምን? ليرى እንዲመለከት ነዋ بعدهم ርቀታቸውን عن الإسلام وتعاليم القرآن ከእስልምናና ከቁርአን አስተምሮት ያላቸውን ርቀት እንዲመለከት ዘንዳ ንግግራቸውን ማወቅ አለበት። ይህንን እፈልጋለሁ፣ ይህንን ዘርዝሬ አቀርባለሁኝ እያለ ነው ሸኽ። ተከተሉትማ። يقول الشيخ ሙሕይድን እብኑ ዓረቢ المدفون بدمشق ደማስቆ የተቀበረው እብኑ ዓረቢ የሚባለው ሼኽ ሙሒዲን እብኑ ዓረቢ ማለት ነው። ይህ ሰው ደማስቆ ነው ضሪሑ ያለው የተቀበረው እዛ ነው። المدفون بدمشق ደማስቆ የተቀበረው እብኑ ዓረቢ وهو كبير الصوفية የሱፍያዎች ትልቃቸው ነው። የሱፍያዎች ትልቁ ነው። ብዙዎች የሚጠጉበት ነው። እነ እብኑ ሀጀር አልሀይተሚ ራሱ አንዳንድ ነጥቦች ሙአኸዛዎችን ሲይዙለት የሚናገሩት ነገር አለ። مع جلالته عندنا እኛ ዘንድ ታላቅ ሰው ከመሆኑ ጋር እያሉ ያወድሱታል። እብኑ ሀጀር አልሀይተሚ ማለት ደግሞ من أئمة الشافعية المتأخرين ተብሎ የሚታሰብ አካል ነው። እንደዛ ነው። በጣም ተዓሱብ ያለው ነው ለአሻዓርያ ለሱፍያዎች من غلاة الصوفية يقول بأزلية نور محمد عليه الصلاة والسلام የነቢ عليه الصلاة والسلام ኑር أزلية مطلقة ወይንም ደግሞ ቀዲምነት አላት ብሎ የሚያስብ ሰው ነው። በጣም የሚገርም ነገር ማለት ነው።
በጣም የሚገርም ነው። أولية مطلقة ይሰጣል ለነቢይ عليه الصلاة والسلام ኑር። ይሄ እሱ ራሱ ምን አድርጎታል? ትልቅ ሰው ነው ነው የሚለው ማን? እብኑ ዓረቢን ማለት ነው። المدفون بدمشق ደማስቆ የተቀበረው እብኑ ዓረቢን እሱ እንዲህ ይላል። وهو كبير الصوفية ከሱፍያዎች ትልቁ ነው። في كتابه الفتوحات المكية የሚባል ኪታብ አለው። እዛ ኪታቡ ላይ እንዲህ ብሎ ይናገራል። ማን ማለት ነው? ራሱ ማን? ራሱ እብን ዓረቢ እዛ ኪታብ ውስጥ እንዲህ ብሎ ይናገራል። በጣም የሚገርም ሰው እኮ ነው፣ ደፋር ነው። ምን ብሎ ይናገራል? ورب حديث ይላል። ስንትና ስንት ሐዲስ አለ፣ ራያሌ ሐዲስ ነው ይላል። ورب حديث ስንትና ስንት ሐዲስ አለ አለ። ብዙ ሐዲስ ነው አለ ያለው። ምን የሆነ يكون صحيحا عن طريق رواته በዘጋቢዎቹ መስመር ስናየው ሶሒሕ ሆነ ብዙ ሐዲስ አለ አለ። በዘጋቢዎቹ መስመር በዟሂሩ ስናየው ቡኻሪ ዘግበውታል፣ ሙስሊም ዘግበውታል እየተባለ ስንት ሶሒሕ አለ በዟሂር ስናየው አለ። በዟሂር ሲታይ ሶሒሕ አለ። حصل لهذا المكاشف ለዚህኛው ለከሽፍ ሰው ግን ግልጽ የሆነ የተገኘለት الذي عاين هذا المظهر ይህንን ገጽታ ለተመለከተ فسأل النبي صلى الله عليه وسلم እና ነብዩን የጠየቀ عن هذا الحديث ስለዚህ ሐዲስ ነብዩን ጠይቆ فأنكره የተቃወመው وقال له ነብዩም ያሉት لم أقله ولا حكمت به እኔ ይህን ሐዲስ አልተናገርኩትም፣ ይህን ሐዲስ እኔ ብይን አልሰጠውበትም ብለው ነብዩ መልስ የሰጡት ስንትና ስንት ሐዲስ አለ እያለ ነው። እደግመዋለሁ። እሱ ምንድን ነው? አጭሩ ማዕና ውስጥ ከመግባታችን በፊት ማለት ነው። አጭሩን ከነቢዩ ዓለይሂ ሰላቱ ወሰላም ጋር የከሽፍ ሰዎች አንድ ሐዲስ ሶሒህ ነው ብትላቸው፣ ضعيف ነው ብትላቸው መስሚያ የላቸውም። ቡኻሪ ዘግቦታል፣ ሙስሊም ዘግቦታል ብትለው ምንም መስሚያ የላቸውም። ይሄ መውዱዕ ነው ብትላቸው መስሚያ የላቸውም። ለምን? ነብዩን ሄጄ እጠይቃለሁ ነው የሚሉት። ነብዩም በአካል ቀጥታ አገኛቸዋለሁ የቀዛተን በመናም እኮ አይደለም፣ ነብዩን የቀዛተን አገኛቸዋለሁ ይላሉ። ነገር ግን ቁርአን يكذبهم يقول الله جل وعلا ومن ورائهم برزخ إلى يوم يبعثون ከፊት ለፊታቸው ሓጅዝ አለ ወደ ዱንያ እንዳይመለሱ ማለት ነው። እስከ መቼ? إلى يوم يبعثون ይላል አላህ سبحانه وتعالى። ይህ ነቢዩን عليه الصلاة والسلام በ exceptional አላስቀረም፣ ይህንን አላደረግም። አላህ سبحانه وتعالى አልነገረንም። ነቢዩ عليه الصلاة والسلام ሙተዋል። ታላቅነታቸው እንደቀጠለ ነው። ነብይነታቸው እንደቀጠለ ነው ነቢዩ عليه الصلاة والسلام። ነገር ግን ነቢዩ عليه الصلاة والسلام የቀበተን ምድር ላይ ልብስ ለብሰው ይንቀሳቀሳሉ ማለት ይሄ በጣም አደገኛ የሆነ አካሄድ ነው። እዚህም ነው የነቢዩን عليه الصلاة والسلام ሐዲስ ውድቅ ለማድረግና ተቀባይነት እንዳያገኝ እነዚህ የመንደር ሰዎች እነዚህ ሴት ጋር የሚውሉ ናቸው ብዙዎቹ፣ እንቅማለን፣ ዱዓ እናደርጋለን የሚሉ አካላቶች ናቸው። እና ምን ያደርጋሉ? ሐዲሱን ስንት ሰው ሐዲስ አለ ባክህ፣ የከሽፍ ሰዎች ነብዩን ጠይቀው እኔ ይህንን አላልኩትም ያሏቸው ስንት እናንተ ዶዒፍ የምትሉት ሐዲስ አለ በዟሂሩ ዶዒፍ የሚመስላችሁ ነገር ግን ነብዩ ተጠይቀው ኧረ እኔ ብየዋለሁ ያሉት ስንት ሐዲስ አለ አለ። ስለዚህ እኛ ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ትርሚዚ፣ ነሳኢ ምን ይሰራልና ለነብዩን ቀጥታ እንጠይቃለን። እንዲህ ብለዋል እንዴ? ወይም ደግሞ ጥያቄ ከመጣብን ያ ረሱላላህ ይህንን ሑክም ምን እንበለው እያል እሳቸውን እንጠይቃለን እያሉ ነው። ተመልከት ይህን አይነት አካሄድ ምን አይነት አካሄድ ይሄ ከእስልምና ጋር የሚገናኝ ነው እንዴ? እንደዚህ ነው እንደ ያስተማሩት። ያ አላህ لا إله إلا الله لا إله إلا الله إنا لله وإنا إليه راجعون። ورب حديث ስንትና ስንት ሐዲስ አለ አለ። ስንትና ስንት ሐዲስ አለ يكون صحيحا ሶሒህ የሚሆን عن طريق رواته በዘጋቢዎቹ ጎዳና ስታየው እከሌ ከከሌ ይዞ እከሌ ከከሌ ይዞ እያልክ ሶሒህ የሚሆን ስንት ሐዲስ አለ አለ። እንደው ሶሒህ የሚሆን ስትመለከተው ማለት ነው። ነገር ግን እና حصل لهذا المكاشف ለዚህኛው ለሙካሽፉ የተገኘለት ለሙካሽፉ ማለት ከሽፍ ላለው ማለት ነው። ከሽፍ ላለው መመልከት ለሚችል ማለት ነው። ከሽፍ ያለው الذي عاين هذا المظهر ይህንን ገጽታና ይህንን እውነታ ያወቀ መጨረሻ ላይ ሄዶ فسأل النبي صلى الله عليه وسلم ነቢዩን عليه الصلاة والسلام ሂዶ ጠየቃቸው። ይህ ማን ማለት ነው? ሙካሽፉ በዛሂሩ ሶሒህ ነው እንግዲህ ሐዲሱ ያዝል። حصل لهذا المكاشف ለዚህ ሙካሽፍ الذي عاين هذا المظهر ይህንን ገጽታ ለተመለከተ ለሆነው ለዚህ ሙካሽፍ ለከሽፍ ሰው فسأل النبي صلى الله عليه وسلم ሄደና ነብዩን ጠየቃቸው። عن هذا الحديث ስለዚህ ሐዲስ ነብዩን ሄዶ ጠይቋቸው። فأنكره ነብዩ የተቃወሙት ስንት ሐዲስ አለ። وقال له ለዛ ለሙካሽፍ ያሉት ምን لم أقله ኧረ እኔ ይህን ሐዲስ አልተናገርኩም አንተዬ፣ ولا حكمت به እኔ በሱም ሑክም አልሰጠሁበትም ብለው ነቢዩ ዓለይሂ ሰላቱ ወሰላም ለሙካሽፉ የዛን ሶሒህ የመሰለን ሐዲስ ውድቅ ያደረጉት ስንትና ስንት ሐዲስ አለ ይላል። ይህ ሙካሽፍ الذي عاين هذا المظهر ይህንን ገጽታ የተመለከተው ሙካሽፍ ሄዶ فسأل النبي صلى الله عليه وسلم ነብዩን ጠይቆ ስለዚህ ሐዲስ عن هذا الحديث ማለት ነው። فأنكره ነብዩ የተቃወሙት ስንትና ስንት ሐዲስ አለ እና وقال له ነብዩ ለዚህ ሰውዬ ያሉት لم أقله እኔ ይህን ሐዲስ አላልኩትም፣ ولا حكمت به እኔ በዚህም ሑክም አልሰጠውም ያሉት አያሌ ሐዲስ አለ። ቤት ይቁጠረው رب للتكثير ናት። ኧረ በጣም ብዙ ሐዲስ ነው ሶሒህ ብላችሁ እናንተ ቡኻሪ ዘግቦታል ሙስሊም ዘግቦታል የምትሉት ግን ሙካሽፉ ነብዩን ጠይቆ ኧረ እኔ ይህን አላልኩትም ያሉት ስንትና ስንት ሐዲስ አለ። ይህንን አውቆ فيعلم ضعفه ይህ ሰው ሂዶ ነብዩን ጠይቆ فيعلم ضعفه ነብዩም አላልኩትም ብለውት فيعلم ضعفه ضዕፍናውን ደካማነቱን አውቆ فيترك العمل به በሱ መስራትን የተወ ማን ሙካሽፉ ማለት ነው። ضዕፍነቱን ተረድቶ አለ ነብዩን ጠይቆ فيعلم ضعفه የሐዲሱን ضዕፍነት አውቆ فيترك العمل به በሱ መስራትን የተወበት የተተወ የሆነ ሐዲስ ስንትና ስንት ሐዲስ አለ። أو فيعلم ضعفه ضዕፍናው ታውቆ ሐዲሱ فيترك العمل به በሱ መስራት የተተወ ሐዲስ ስንትና ስንት ሐዲስ ነው። ወይም ያ ሰው فسأل النبي ፋዒሉ መጥቷል። ነብዩን ጠይቋቸው ሙካሽፉ ማለት ነው። عن هذا الحديث فأنكره ነብዩ የተቃወሙት وقال له ያሉት لم أقله ولا حكمت به እኔ አላልኩትም እኔ ይህንን በዚህ ሑክም አልሰጠሁም ብለውት ለሰውየው ማለት ነው። ይህንን ሂዶ ጠይቆ فيعلم ضعفه ضዕፍናውን አውቆ فيترك العمل به ضዕፍናውን አውቆ فيترك العمل به በሱ መስራትን እየተወበት ሙካሽፉ ማለት ነው። ስንትና ስንት ሐዲስ አለ ጉድ ነው እያለ ነው። على بينة من ربه ከጌታው በሆነ መረጃ በቀጥታ ማለት ከጌታው በሆነ መረጃ ከነቢዩ عليه الصلاة والسلام አግኝቶ በቀጥታ ይሄን መረጃ ይዞ ሐዲስን እናንተ ሶሒህ ሐዲስ ተቃረንክ ትሉታላችሁ፣ እሱ ግን ضዕፍናውን አውቆ ነው ይላል። ተመልከተ ይኸው وإن كان عمل به ቢሰሩበትም እንኳ أهل النقل የነቅል ሰዎች ቢሰሩበትም እንኳ لصحة طريقه ጠሪቁ ሶሒህ ነው ብለው ቢሰሩበትም እንኳ ጠሪቁ ሶሒህ ነው ብለው እነ ቡኻሪ እነ ሙስሊም ላይ ተዘግቧልና ሶሒህ ነው ብለው أهل النقل የሐዲስ ሰዎች ቢሰሩበትም እንኳ ሙካሽፉ ነብዩን ጠይቆ አረጋግጦ እኔ ያላልኩትም ብለውት ضዕፍናውን ተረድቶ በሱ መስራትን ያቆመ على بينة من ربه ስንትና ስንት ሐዲስ አለ አለ። أهل النقل ቢሰሩበትም እንኳ ሙሐዲሶችን እኮ ነው እንደዛ የሚሉት لصحة طريقه ጠሪቁ ትክክል ስለሆነ ማለት ነው እነሱ ዘንድ وهو في نفس الأمر ነገር ግን በትክክል እውነተኛ ገጽታውን ስናይ ግን ليس كذلك እነሱ እንዳሉት ሶሒህ አይደለም። نفس الأمر እነሱ فيما يظهر لهم ነው ለነሱ ግልጽ በሆነ መልኩ ሶሒህ ሆኖ ታያቸው እንጂ ሩዋቶቹን በመከታተል ሰዎችን ነገር ግን نفس الأمر የሚታወቀው ነብዩ ተጠይቀው ስለሆነ ነብዩ ዘንድ ደግሞ ሲጠየቁ እኔ ያላልኩትም ብለዋል። نفس الأمر ሲታይ ضعيف የሆነ በዛሂር ግን ሶሒህ የሆነ ስንትና ስንት ሐዲስ አለ፣ ስንትና ስንት ሐዲስ አለ ይለናል። ይሄ ማን የተናገረው ነው? እብነ ዓረቢ ማለት ነው። ይሄ የሐዲስን ጀርባ መምታት ነው። ተከተሉኝማ። هذا الكلام ይህ ከላም موجود في مقدمة كتاب الأحاديث المشهورة للعجلوني ይህንን ዘግቦታል ማለት ነው፣ ተናግሮታል ሙቀዲማው ላይ። የሚገርመው هذا الكلام ይህ ንግግር خطير በጣም አደገኛ ንግግር ነው። وضرب للحديث النبوي የነብዩን عليه الصلاة والسلام ንግግር መምታት ነው። وطعن መምታት ነው፣ ሙሉ በሙሉ ከጥቅም ውጭ ማድረግ ነው። ይሄ የአይነት አባባል وطعن في علماء الحديث የሐዲስ ሊቃውንቶችንም ደግሞ መተቸት ነው። كالبخاري ومسلم وغيرهما እነ ኢማሙል ቡኻሪ እነ ሙስሊም ሌሎችንም መምታት ነው። በግምት የሚሄዱ ዲናቸውን በግምት ላይ የመሰረቱ ብለው ለመውሰድ ነው። ለዚህም ነው እነዚህ ሰዎች እኮ በጣም ደፋር ናቸው። حدثني قلبي عن ربي ቀልቤ ከጌታ ይዞ ነገረኝ የሚሉ እኮ ናቸው። ቀጥታ مباشرة عن الله ከአላህ سبحانه وتعالى ሑክም እንወስዳለን የሚሉ እኮ ናቸው። ለውሐል ማሕፉዝ ላይ አይተን ካጣ ነው ከአላህ سبحانه وتعالى እንረዳለን፣ ቀጥታ ወሕይ ይመጣልናል የሚሉ ሰዎች እኮ ናቸው። እነዚህ ነቢዩን عليه الصلاة والسلام በየቀዛ ፊት ለፊት በህልም ሳይሆን በሐሳብ ሳይሆን እንደው በቅዠት እንዳይመስላቸው ቀጥታ ለብሰው መጥተው ጠይቀናቸው ከዛ ይሄዳሉ እስከ ማለት ደረጃ የደረሱ ናቸው። የነዚህ ሁኔታ ገርሞ ገርሞ የሚገርምና እጅግ የሚደንቁ ሰዎች ናቸው። ሱፊዮች ውስጥ ይህ ሁሉ መዓት አለ። በጣም የሚገርም መዓት ማለት ነው። ይህንን እኛ እናውቃለን ወይንም ደግሞ ገይብን እናውቃለን ብለው ይህንን ነገር መናገራቸውና ይህንን ለኡማ መበተናቸው በጣም የሚገርም ነው። ይህንን አድሩስ እያጨሱ የሚያዳምጡት አሉ። ይህንን ጉድ እያሉ፣ ይህንን አቤት የሺዎቹ ነገር እያሉ ከነቢዩ ዓለይሂ ሰላቱ ወሰላም ቀጥታ ይዘው ነው የተባለውን ይህንን የሚያወሩ አሉ። ይህንን ቂሷ የሚቀበሉ አሉ። ይሄ ቂሷ በጣም ትክክለኛ ቂሷ የሚመስላቸውና እውነት ብለው ደስተኛ ሆነው ይህንን የሚቀበሉት ያለምንም ጭቅጭቅ፣ ያለምንም ብስጭት፣ ያለምንም መመሳሰል፣ ያለምንም ማሻማት በቃ ትክክል የነቢ ዓለይሂ ሰላቱ ወሰላም አባባል ነው፣ እውነታቸውን ነው ብለው የሚቀበሉ የዋህ ቤተሰቦች አሉ። አንድ ነገር ልንገራችሁማ እዚሁ ላይ ማለት ነው። ወጃአ ፊ ኪታብ ኩኑዝ ሰዓደት አልአበድያ የሚባል ኪታብ አለ። ኩኑዙ ሰዓደት አልአበድያ የሚል ሰዓደት አልአበድያ የሱ ኩኑዙ ሰዓደት አልአበድያ የሚባል ኪታብ አለ። እሱ ላይ የተነገረ ነው። እሱ ላይ የተነገረ ነው። ከገጽ 199 እስከ 200 ድረስ ተቀምጧል። እንዲህ ይላል። ቃሉ አሉ ምን ይላል? እነ ሸይኸተ ሱልጣነተ ቢንተ ዓልይን፣ ሱልጣና ቢንተ ዓልይ የምትባለው ሴት አሉ ላዘመት ዚክር አልሐቢቢ ሰለላሁ ዐለይሂ ወሰለም፣ ሸኽ ናት፣ የሴት ሸኽ ናት ሱልጣና ቢንተ ዓልይ የምትባለው አሉ። ላዘመት ዚክር አልሐቢብ ሰለላሁ ዐለይሂ ወሰለም፣ የነብዩን ዚክር ሙጭጭ አድርጋ ያዘች። ወሷረት ተልሃጁ ቢህ፣ እንደው ንግግሯ ስትቀመጥም ስትወርድም ስትወጣም ሁልጊዜ ነብዩ ነብዩ ነብዩ፣ ሐታ ወሰለት ቢሰበቢ ኢላ መቃሚን ሸሪፍ፣ ትልቅ ማዕረግ ደረሰች አለ። እኛ ነብዩን ዓለይሂ ሰላቱ ወሰላም መውደድ ነብዩን መዝከሯ ያልበዛ አይደለም እየቀለድን ያለ ነው። ነገር ግን አባባሉ ተመልከት፣ ተከተለኝማ መጨረሻ ላይ ነብዩን መውደድ አለ። ሶላት አለ ነብይ እንደ ሁልጊዜ ብታደርገው ማሻአላህ፣ ሽንት ቤት ስትገባ በግንኙነት ጊዜ ብቻ ሲቀር ከዛ ውጭ ባለ ዚክር ሶላት አለ ነብይ አውርድ፣ ማሻአላህ ጥሩ ነው፣ የሚበረታታ ነው። ይሄም አንተቃወመ በዛ አይደለም እየቀለድን ያለ ነው። በሶላት አለ ነብይ ያፌስኩ እንዳይመስል አይደለም። ና ተከተለኝ፣ መጨረሻውን ጉድሁን ስማ። ወሆ መቃመል ሙካለማ እስከ ማናገር ደረጃ ደረሰች። መቃመል ሙካለማ ደረሰች። እንዴት? ፈሰሚዐት ኒዳእ ሚነል ሐቅ፣ ከሐቅ ከአላህ ስብሓነሁ ወተዓላ ጥሪ መጣላት። የቁሉ ለሃ ፊ ሲሪሃ፣ በውስጧ እንዲህ አላት፣ ያ ሱልጣና፣ አንቺ ሱልጣና ሆይ ኡጥሉቢ ማ ቱሪዲ፣ የምትፈልጊውን ጠይቂ ተባለች። የምትፈልጊውን ይህን ስትባል ፈረሐለት ኢላ ቀሰም ኢላ ዐንደ ሸይኽ ሙሐመድ እብን ሐከም የሚባል ሰውዬ ዘንድ ወደ ቀሰም ሄደች። ይህ ሰውየው ታዋቂ ሰው ነው። እሱ ጋር ሄደችና እንዲህ አለችው፣ ወቃለት ለሁ አብጊ ሩትበተን ዐዚማ፣ እኔ ትልቅ ደረጃ እፈልጋለሁ፣ ትልቅ ማዕረግ እፈልጋለሁ አለችው። ወለይሰ ፈውቀሃ ሸይኡን ሚነል መራቲብ፣ እንደው ምንም ደረጃ የማይበልጠው የደረጃ ሁሉ ቁንጮ የሆነውን ደረጃ እፈልጋለሁ አለችው። ያንን ሸኽ መጣችና ይቺ ሴት ማለት ነው የሰማችውን ሰምታለች እሷ እንደተባለው። ፈቃለ ለሃ ሸኽየውም አላት፣ ምን አላት? እነ ሩእየተ አልሐቢቢ ሰለላሁ ዐለይሂ ወሰለም ማ ፈውቀሃ ሸይእ ሚነል መራቲብ፣ ነብዩን ፊት ለፊት ማየት ከዚህ በላይ ደረጃ ምንም አይነት ደረጃ የለም አላት። ይህን ሲላት ፈቃለት አለች፣ ያ ረብ አለች። ከዛም በኋላ ጌታዬ ሆይ አብጊ ልእጅቲማዕ ቢነቢይ ሰለላሁ ዐለይሂ ወሰለም፣ ነብዩ ጋር አብሬ መሰባሰብ እፈልጋለሁ። የቀظተን እኔ በህልም አይደለም በህልሜ አይደለም ማያቸው የምፈልገው፣ በየቀዛ ነብዩን በአካል እንዳያቸው እፈልጋለሁ ብላ ያ ረብ አለች አሉ። ፈአዕጧሃ አላህ ዛሊክ፣ ያንን ዱዓውን ማሳካላትና ሆነላት። ሐታ አነሁ የእቲ ኢለይሃ አልአቲ፣ አንዳንድ ጊዜ ነቢይ ዓለይሂ ሰላቱ ወሰላም ይመጡና ከእሷ ጋር አንድ ላይ ይሰባሰባሉ። በዘመኗ ከነበሩ ሰዎች የሆነ ጥያቄ ይዞ ሰው ጥያቄ ይዞ ይመጣል። ሚን አህሊ ዐስሪሃ ማለት ነው። የዘመኗ ሰው ከሆነው ጥያቄ ይዘው ይመጣሉ ወደ እሷ። ወየቁሉ ለሃ ይላታል። ሰው ይመጣና የአካባቢው ሰው ይመጣና እንዲህ ይላታል፣ ያ ሱልጣና ቁሊ ሊነቢይ ሰለላሁ ዐለይሂ ወሰለም ከዛ ወከዛ፣ እስኪ ነብዩን ጠይቂልን እንደዚህ ብለሽ ምን ይሄ ነገር ይቻላል አይቻልም ይሏታል። ፈየእቲ ኢለይሃ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነብዩ ይመጣሉ፣ ትጠይቃቸዋለች። ወቱኽቢሩሁ ቢዛሊክ፣ ነብዩን ትጠይቃቸዋለች። ከሳቸው መልስ ታገኝና ለሰውየው ትነግራለች። መስአላ መንደር ውስጥ ሰፈር ውስጥ የሆነ ጥያቄ በተነሳ ቁጥር ነብዩ ይመጡላታል። እሷ ነብዩን ትጠይቃለች፣ ነብዩ መልስ ይሰጧታል። ከዛ ለሰው ትናገራለች። አስቡ፣ ተመልከቱ ይሄን። ፈየቁሉ ለሃ ቁሊ ለሁ የፍዓሉ ከዛ ወከዛ፣ ንገሪው እንደዚህ ስራ እንደዚህ ስራ፣ ወከዛ አው ላ የፍዓሉ፣ ይህንን እንዳይሰራ ይህንን ይስራ፣ ይህንን አይስራ፣ ይህንን ይስራ እያሉ ነብዩ ለመንደሩ ሰው በዚች ሴት አማካኝነት ፈትዋ ሲሰጡ ነበር ብለው ይህንን ያስተላልፋሉ ኪታብ ላይ። ሸህዬ አጂብ እኮ ነው ይሄ። ገርሞ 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 የሚገርም ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም ለማማ ሱልጣና ቢንተ ዓሊይ ለማማ ሱልጣና እንዴት መርጠው መጡ?
ፋጡማ ነቢዩ ዓለይሂ ሰላቱ ወሰላም ሲሞቱ ፋጡማ እንዴት ነው ያዘነችው? አነስን ታላቁ ነብይ ላይ እንዴት እንደው ውስጣችሁ ችሎ አፈር በላያቸው ላይ ያለበሳችኋቸው ብላ እኮ ስታዝን የነበረች ልጅ እኮ ነበረች ፋጡማ። በ6 ወራቸው እኮ ነው ፋጡማ የሞተችው ከነቢዩ ዓለይሂ ሰላቱ ወሰላም በኋላ። እንዴት አድርገው እንደሚወዷት አታውቅም እንዴ? እነ ሐሰንና ሁሰይንን ትተው እኮ ነው የሞቱት ነቢዩ ዓለይሂ ሰላቱ ወሰላም። ሶላት ላይ ሳይቀር ራሱ ጀርባቸው ላይ ሲወጡ፣ ነቢዩ ሱጁድ ላይ እያሉ ጀርባቸው ላይ እነዚህ ህፃናቶች ሲወጡ ራሱ እዛው ሱጁድ ላይ ይቆዩ ነበር ነቢዩ ዓለይሂ ሰላቱ ወሰላም ጉዳያቸውን እስከሚፈጽሙ ድረስ ላለማቋረጥ እያሉ። ነቢዩ ዓለይሂ ሰላቱ ወሰላም ሲኸጥቡ ከውጭ እነ ሐሰንና ሁሰይን ሲመጡ ከሚንበራቸው ላይ ወርደው ታቅፈው ወደ ሚንበር ይዘው የሚወጧቸው እኮ ልጆች ናቸው። ለነዚህ ዟሂር ያልመጡትን ለአቡበክር እንደ አቡበክር የሚወዱት አለ እንዴ ነቢዩ ዓለይሂ ሰላቱ ወሰላም? አዎ፣ ከእናንተ ውስጥ እንደው አንድን አካል ኸሊል ቢይዝ ኖሮ لاتخذت أبا بكر خليلا እያሉ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩለትን አቡበክርን በአካል አቡበክር መጡልኛል እንዴ? ዑመር በቀጥታ መጡልኛል እንዴ? ከአልይ በላይ የሚወዱት አለ እንዴ? እነዚህ መጡላቸው እንዴ? ምን አይነት ወሬ ነው? ከየት የመጣ ነው ለሱልጣና ነቢዩ ዓለይሂ ሰላቱ ወሰላም የሚመጡት ወሬ? ቅዠት፣ ቅዠት፣ ቅዠት። ይሄ የቅዠት ቅዠት ነው። አሁንም يملي عليها الشيطان፣ ሸይጣኑ በአካል ከመጣ የሆነ ሰው ነቢዩ ዓለይሂ ሰላቱ ወሰላም አይደሉም፣ አይደሉም፣ ነቢይ አይደሉም። እያታለላቸው ያለው ሸይጣን ነው። አይ ሸይጣን በእኔ አይመሰልም ብለዋል። በህልም ነቢዩን ካየህ ነቢዩን መስሎ አይመጣም። በእውነት ግን አላሉም ነቢይ ዓለይሂ ሰላቱ ወሰላም። ይሄንን እወቅ፣ ይህንን እወቅ። በህልም ከመጡ፣ በህልም ከሆነ ነቢዩን ዓለይሂ ሰላቱ ወሰላም፣ ነቢዩን ዓለይሂ ሰላቱ ወሰላም አይመስልም። ባይሆን ደግሞ የነቢዩን ወስፍ፣ የነቢዩን ገለጻ፣ የነቢዩን ባህሪ። ለዚህ ነው እነ ኢብኑ ሲሪንና እነ ኢብኑ አባስ ራሱ ይጠይቁ ነበር ሰውየውን። ነቢዩን እኮ በህልም ያየሁ ሲላቸው እስኪ እንዴት ነው ያየሁ ብለው ይጠይቁ ነበር። እንደዚህ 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 ኪታብ ላይ የነቢዩን ባህሪ በሚያውቁት መልኩ ካሰፈረላቸው አይቷል ማለት ነው። ከዛ ውጭ ከሆነ ግን አላየም። ተመልከት። በየቀዛማ ከሆነ ነቢይ ዓለይሂ ሰላቱ ወሰላም በየቀዛ አይመጡም። ይህ እኮ የተረጋገጠ እኮ ነው። ይህ እኮ ቁርአን የነገረን እኮ ነው። ቁርአን እኮ እየተናገረ ነው። ومن ورائهم برزخ إلى يوم يبعثون እያለ ነው። ስለዚህ ተመልከቱ፣ በዛ አይነት መልክ ምን እንላለን እያሉ ነው። እናውቃለን፣ ነቢዩን ዓለይሂ ሰላቱ ወሰላም ፈትዋ እንጠይቃለን እስከ ማለት ደረጃ እየተደረሰ ነው። እንግዲህ ነቢዩን ዓለይሂ ሰላቱ ወሰላም በአካል አግኝቶ መጠየቅ ካለ የምን ሐዲት፣ የምን ኪታብ፣ የምን ቁርአን፣ የምን ሐዲት እዚህ ጋር ምን አታገለ ሊሉ ነው ማለት ነው። በቃ ተመልከቱ፣ እንደዚህ አይነት ጉድ ነው ያለው እነሱ ውስጥ። እንደዚህ አይነት አጃኢብ አለ እነዚህ ሰዎች ውስጥ። እንደዚህ አይነት ኪታብ ላይ ይሰፍራል። የሚገርም እኮ ነው። ኪታቦቻቸውን ስታገላብጥ እኮ የምታየው እነዚህ እነዚህ ናቸው። እንግዲህ ሸይኹል እስላም እብኑ ተይሚያ ጀርባ ጀርባቸውን ስለቀጠቀጣቸው ረሒመሁላህ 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 هذا الإمام العلم፣ የሚገርም ኢማም እኮ ነው ወላህ። እንዴት አድርጎ ፈልፍሎ አውጥቷቸዋል፣ ጎርጉሮ ተናግሮባቸዋል፣ አጋልጧቸዋል። እዛ ሁሉ ሱፍይ መካከል የማንኛውም የመንግስታት ሁሉ መሰላል መረጋገጫ መስኮቱ ነው የሚመጡት እነሱ ናቸው። ዝርክርክ ያሉ ስለሆኑ እነሱን ተጠቅሞ ነው የሚመጣው። መንግስታት ሲመጡ እነሱ ነው መምቻ የሚያደርገው። ኃይለኛ አካል እንዳይነሳበት መምቻ የሚያደርገው እነሱን ነው። ነገር ግን ሸይኹል እስላም ተጋፈጣቸው፣ ተጋፈጣቸው ለጉድ አድርጎ ማለት ነው፣ አጋለጣቸው። ለዚህ ነው እስር ቤት ሲያስገቡት ሲወጣ ሲያስገቡት ከሐላጅና የሐላጅና የእብኑ ዓረቢ ሙተዓስብ የሆኑ ሰዎች ነበሩ ሸይኹል እስላምን ያንን ሁሉ እንትን ጥቃት ሲያደርሱበት የነበረው ከመንግስት ጋር እየወገኑ ማለት ነው። እያጋለጡ እየሰጡ እንደዚህ ነው እያሉ ሊገለብጥ ነው፣ ህዝብ ሊቀሰቀስብህ ነው የማይሉት ነገር የማያስተላልፉት አልነበረም። ይህንን ደግሞ ኑቃዶቹ ተናግረዋል። ለዚህ ማለት ነው። ተመልከቱ እንግዲህ ይሄ ነው። እነዚህ ሸይኹል እስላም እብኑ ተይሚያን እንጠላለን ይላሉ። ሸይኹል እስላም እብኑ ተይሚያ እንደዚህ ብሎ ውሸት ቅጥፈት የተናገሩትን የእናንተ ግን ከኪታብ ገጻችሁ እየተናገርን ነው። የእሱን ግን ወሙራዱሁ እያላችሁ ነው የምትናገሩት። እሱ ደግሞ በግልጽ ያስቀመጠው እያለ ማለት ነው። ተመልከት። ሁለተኛ ጉዳቸውን ልንገርህ፣ የእብኑ ዓረቢ ጉድ ማለት ነው። ወየቁሉ እብኑ ዓረቢ وحدة الأديان كاليهودية والنصرانية والوثنية والإسلام። ስለ وحدة الأديان፣ وحدة الوجود የሚባል ራሱን የቻለ የተውሂድ ክፍል አላቸው እነሱ። وحدة الوجود፣ وحدة الوجود ማለት ፈጣሪና ፍጡር አንድ ነው። እዛ ፍጡርም ፈጣሪም የሚባል ነገር የለም። ሁሉም ፈጣሪ ነው፣ ሁሉም ፍጡር ነው ብሎ ነው የሚያምነው። وحدة الوجود ማለት ይሄ ነው። وحدة الوجود ويقول ابن عربي أو وحدة الأديان። እንደገና ደግሞ ሃይማኖቶች ሁሉ አንድ ናቸው ነው የሚለው። ይሄ ደግሞ ራሱን የቻለ ነው። ራሱን የቻለ መዓት ነው። ራሱን የቻለ መዓት ነው። እብኑ ዓረቢ وحدة الأديان ካፊር የሚባል የለም በሱ ካፊር የሚባል ነገር የለም። كاليهودية አይሁዲዝምን ይመስል፣ والنصرانية ነስራንያን ይመስል፣ والوثنية ጣዖት አምልኮትን ይመስል፣ والإسلام እስልምና። እነዚህ እምነቶች ሁሉ አንድ ናቸው ነው የሚለው። አንድ ናቸው፣ አንድ ናቸው። ምንም ልዩነት የለም።
ነስራንያም አይሁድያ ነው፣ አይሁዲዝም እስልምና ነው፣ እስልምናም አይሁዲዝም አንድ ናቸው፣ ልዩነት የለም ነው የሚለው። ጣዖት አምላክ የሚያው ነው፣ እውነቱን ነው፣ ጌታን እያመለከ ነው። ጣዖት እንጨቱን ጠራርቦ እንጨቱን እያጠበ ጠራርቦ ቁጭ አድርጎ ሲያመልከው ጌታን እየተገዛ ነው፣ እውነቱን ነው። ለምን እዚህ ጣዖት ውስጥ ማን አለ? ጌታ አለ። وحدة الوجود ማለት ይሄ ነው። ሁሉ ነገር ውስጥ እኮ አላህ አለ ማለት እኮ ነው። ስለዚህ ፊርዓውን أنا ربكم الأعلى ሲል ሙሳና ሃሩን መረዳት አቅቷቸው እንጂ ትክክል ነው። እሱ ውስጥ ጌታ አለ። አዎ ውስጡ አለ፣ ትክክል ነው። እንደሱ እንደ ሸይጣንና እንደ ኢብሊስና እንደ ፊርዓውን ጌታውን ያወቀ ማንም የለም ብሎ ሐላጅ እንደተናገረው ማለት ነው። እንደነሱ የተውሂድ ሰው የለም ብሎ እስከ መናገር። ይሄ ታዲያ በጣም የሚገርም አይደል እንዴ? ያ አላህ። ይኸው ስለ وحدة الأديان እንዲህ ብሎ ግጥም ገጥሟል። ማን? እብኑ ዓረቢ المدفون بدمشق ማለት ነው። ምን አለ? وقد كنت قبل اليوم أنكر صاحبي إذا لم يكن دينه إلى ديني داني فأصبح قلبي قابلا كل حالة فمرعى لغزلان ودير لرهبان وبيت لأوثان وكعبة طائف وألواح توراة ومصحف قرآن። ምን አለ? وقد كنت ነበርኩኝ አለ እብኑ ዓረቢ قبل اليوم ከዛሬ በፊት أنكر صاحبي ጓደኛዬን እጠላው ነበር አለ፣ እቃወመው ነበር። إذا لم يكن دينه إلى ديني داني እምነቱ ወደ እኔ እምነት ቀረብ ያላለ ስለነበረ ማለት ነው። እጠላው ነበረ፣ እጠላው ነበረ። إذا لم يكن ባልነበረበት ጊዜ دينه إلى ديني داني ወደ የእምነቱ ወደ እኔ እምነት ቅርብ ባልነበረበት ጊዜ እቃወመው ነበር፣ ድሮ እቃወመው ነበር። ይሄንን فأصبح قلبي አሁንማ ልቤ የሆነ قابلا كل حالة ሁሉንም ነገር አስተናጋጅ ሆነ የኔ ልብ ሁሉን ይቀበላል። አውላላ ሜዳ ለጥ ያለ ሜዳ ነው አለ፣ ወይም ገንዳ ነው አለ የኔ ልብ። فمرعى لغزلان ለእንትንም መዋያ ነው፣ ለምን ለድኩላም መዋያ ነው የኔ ልብ። ودير لرهبان ለባህታዊ ለመነኩሴም ደግሞ ግቢ ነው፣ ቤት ነው። دير ማለት በያ የምን ቤት ነው? የባህታዊ ቤት ማለት ነው። دار الرهبان دير ይባላል። مسكن الرهبان ማለት ነው። جمعه أديار ወይንም ديورة በመባል ይታወቃል። جمع plural ስታደርገው ማለት ነው። ودير للرهبان ለባህታውያንም ለነሱም ለመነኩሴዎችም ቤት ነው አለ የኔ ልብ። ተመልከተ ይኸው እንዴት እንደሚያደርገው የእሱን ልብ አየህ። وبيت لأوثان የጣዖትም ማደሪያ ነው፣ የጣዖትም ቤት ነው የኔ ልብ። وكعبة طائف ለሚጠውፍም ሰው ካዕባው ነው የኔ ልብ። وألواح توراة የተውራትም ሰሌዳ ነው። ومصحف قرآن የቁርአንም እንደዚሁ ቁርአን የተጻፈበትም ገጽ ነው እያለ ነው። የኔ ልብ እንግዲህ ሁሉም ነው እያለ ተመልከት። እምነትን ሁሉ ልቡ ያስተናግዳል። ስለዚህ ካፊር ኩፍር ምናምን ብሎ ነገር የለም። ሁሉም በየራሱ ያመልካል። ሁሉም ግን የሚያመልከው አንድ ጌታ ነው። ሁሉም የሆነ ነገር አንዱ ኢየሱስ ብሎ ያመልካል፣ አንዱ ደግሞ ጣዖት ጠርቦ ያመልካል፣ አንዱ ላት፣ አንዱ መናት፣ አንዱ ዑዛ፣ አንዱ አላህ፣ አንዱ ምን እያለ ያመልካል። ግን የሚመለከው አንድ ጌታ ነው። በየትኛውም አቅጣጫ ቢሄድ የትኛውንም ቅርጽ ቢሰጡት እያለ ነው። ስለዚህ የኔ ልብ አለ فأصبح قلبي قابلا كل حالة ሁሉንም ነገር የሚያስተናግድ ሆኗል አለ። ታዲያ ሙስሊም ነው እንዴ? ይህን ሙስሊም ካልክ ምንድን ነው? ለዚህ እኮ ነው ኢማሙ ዘሃቢ ፍሱስ ውስጥ ሽርክ የለም ኩፍር የለም ከተባለ على وجه الأرض ኩፍር የለም ማለት ነው አለ። እንደዚህ ካላችሁማ እንደው على وجه الأرض ኩፍር የለም ብሎ እንደ ማለት ነው አለ። እንደ በኩፍር የተጠቀጠቀ እኮ ነው የዚህ ሰውዬ ኪታብ አባባሉ በኩፍር የተጠቀጠቀ አባባል እኮ ነው። فأصبح قلبي قابلا كل حالة ሁሉንም ነገር የሚቀበል ሆነ አለ ልቤ ያስተናግዳል። فمرعى لغزلان غزلان ማለት ምንድነው? ፌቆ ለእሷም ይሆናል አንዳንድ ጊዜ ለፌቆ ማለት ነው። ظبይም ይሆናል። ነገር ግን ድኩላ ነው ብዙ ጊዜ። فمرعى መጠበቂያ፣ ማገጃ፣ ማዋያ لغزلان የድኩላም መዋያ የድኩላም መልቀሚያ ነው አለ። ሁሉንም ያስተናግዳል ለማለት ነው እንጂ ድኩላ ልብ ውስጥ ይገባል አይደለም። ودير للرهبان ለባህታውያንም ደግሞ ለነሱም ግቢ ቤት ነው አለ የኔ ልብ። የኔ ልብ ሁሉም ይገባበታል ነው። وبيت لأوثان ለጣዖትም ማሳደሪያ ሜዳ ነው አለ የኔ ልብ። ጣዖትም አይጠላም የኔ ልብ ይቀበላል ነው። وكعبة طائف ለሚዞርም ሰው ደግሞ ለጧፍ ለሚያደርግም የኔ ልብ ካዕባ ነው አለ። وألواح توراة የተውራትም ገጽ ነው አለ። እኔ ውስጥ ተውራት አለ። ومصحف قرآن የቁርአንም ገጽ ነው ብሎ ተናገረ። ማንን? ልቡን ማለት ነው። ይሄ በጣም የሚገርም ነው። ይሄ ማለት ምንድነው? ልቡ ሁሉንም ያስተናግዳል። ነስራንያንም፣ የሁድያንም፣ ወተንያንም፣ ቡዝያንም፣ ቡድሂዝያንም ሁሉንም ያስተናግዳል። የሱ ልብ አውላላ ሜዳ ለጥ ያለ ሁሉ የሚውልበት ሁሉ የሚገባበት ምንም ልጓም የሌለው ዚፕ የሌለው መዝጊያ የሌለው መቆለፊያ የሌለው እማይመርጥ እስቦንጅ ያገኘውን አሬራውን እንዲሁም ሙቅ ውሃውን እንጥፍጣፊውን ንጹሁን ውሃ እጣቢውን ሁሉንም ይመጣል። እስቦንጅ የሱ ልብ ሁሉንም ነው።
ለዚህ ነው ሁሉንም ጠቅጥቆ ሁሉንም እቀበላለሁ አለ። ይሄ ነው እንግዲህ የነሱ ኢማም፣ ይሄ ነው እንግዲህ ታላቃቸው፣ ይሄ ነው ሱፍያዎች ውስጥ ያለ መሪ፣ ይሄ ነው ታላቅ ሰው የሚሉት። والقرآن يرد كلام ابن عربي፣ የእብን ዓረቢን ንግግር ቁርአን እንዲህ ብሎ ይመልሳል። ويقول አላህ سبحانه وتعالى በተከበረ ቁርአኑ ይላል፣ ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። አላህ سبحانه وتعالى ምን ይላል በተከበረ ቁርአኑ? ومن يبتغ غير الإسلام دينا፣ ከእስልምና ውጭ ሌላን እምነት የሚፈልግ ሰው አለ فلن يقبل منه፣ ከሱ ከቶ ተቀባይነት የለውም ይላል። ሌላ እምነት وهو ይህ አካል ሌላ እምነት የመረጠው አካል في الآخرة من الخاسرين በኋለኛይቱ ዓለም ከከሳሪያን ይሆናል እያለ ነው አላህ سبحانه وتعالى። ከእስልምና ውጭ ሌላ እምነት የለም። አዎ إن الدين عند الله الإسلام፣ እስልምና ነው፣ እስልምና ነው። አይሁድና ነሷራ ነቢዩን عليه الصلاة والسلام አይተው የነቢዩን ዳዕዋ ሰምተው ሳይቀበሉ ከቀሩ የእሳት ከመሆን ውጭ ሌላ አማራጭ የላቸውም። حتى ነቢዩላህ ሙሳ عليه السلام በሕይወት ቢኖር ኖረው لو كان أخي موسى حيا لما وسعه إلا اتباعي፣ እኔን ከመከተል ውጭ ሌላ አማራጭ የለውም ነቢዩ عليه الصلاة والسلام ያሉት ነው። ስለዚህ የነቢዩ عليه الصلاة والسلام ዲን እስልምና ነው። ቁርአን የመጣበት ሐዲት ያስተማረው የገለጸው እሱ ነው። ከዛ ውጭ ያለ እምነት ሁሉ ምናልባት ተሰርዞ ተደልዞ መጨረሻው ቢበላሽና አስል የሆነ እውነታ ቢኖረው እንኳ የለም። እስልምና ከመጣ በኋላ ሁሉም እምነቶች በእስልምና ውስጥ ገብተው እስልምና መከተል ነው ያለባቸው፣ ያንን መተው ነው ያለባቸው እንጂ ሁሉንም የማስተናገድ አቅም አልተሰጠም፣ የለምም፣ በሸሪዓችን አልተጻፈም። የዚህ የሰውዬ ተረታ ተረት ነው። የዚህ የሰውዬ የጀዝባ ወሬ ነው። የሰውዬ እንግዲህ ጫት ይኑር አይኑር አላቅም። በዛን ጊዜ እንደዚህ ሰካራሞች ናቸው። ጀዝባ ይበዛበታል። ሱፍያ አይተህ ከሆነ ብዙ ጀዝባ አለ፣ የቃሚ ጀዝባ አለ፣ የበረክባይ ጀዝባ አለ። በቃ ብዙ አይነት ሰው ነው ያለባቸው። ዱዓ እናደርጋለን እያሉ ቆሎ እያስቆሉ ኡማ ጥርግ አድርገው የሚበሉ ሆዳሞች እንደዚህ አይነት ሰዎች ናቸው ያሉ። ስለዚህ ተመልከት፣ ይሄን አነጋገር አሁን ለከት የሌለው ንግግር ማለት ነው። ታው እባክህ ይሄ ሰጠርና ሚስጥሩ እኛ የት እናውቀዋለን? የሰጠሩን እያየሽ ደረሳ ሆይ ቃልቻ ሁሉ ፍዳሽን ታያለሽ፣ እነሱ ሚስጥሩ እየታያቸው ነው እያሉ ይህንን ተረታ ተረት ያወራሉ። ሚስጥር ብሎ ነገር የለም። ከየት ያመጡት ሚስጥር ነው? ሸሪዓ ሸሪዓ ነው። በግልጽ ነብዩ አስተምረው ሂደዋል። ይቺ ኡማ መያዝ ያለባትን ነብዩ አስተምረዋል። ይሄማ የባጢንና የዛሂር እየተባለ ነብዩ عليه الصلاة والسلام እናንተ የዛሂሩን ያዙ፣ ስለ ባጢኑ እንትን የለም፣ ስለ ባጢኑ ደግሞ የራሱ ሰዎች አሉት ወይ ስለ ባጢኑ ሌላ ነገር አለ ብለው ነብዩ ባጢንና ዛሂር እያሉ ተንትነው በሁለት ከፍለው ያስተማሩትና የሰጡት አስተምሮት የለም። ዲን በግልጽ የምንመለከተው በግልጽ የሚታይ ነው። በቃ ይህንን ተከትለን የምንሄድበት ነው ተውሂዳችን። ነገር ግን እነዚህ የኮተት ሰዎች ናቸው ይህንን ያመጡት ማለት ነው። ሶስተኛ ስሙኝማ፣ ወብኑ ዓረቢ እብኑ ዓረቢ يعتقد ያምናል أن الله አላህ هو المخلوق እሱ ፍጡር ነው፣ والمخلوق ፍጡር ደግሞ هو الله እሱ አላህ ነው። ይህንን ያምናል። ይህንን وكل منهما እያንዳንዳቸው አለ ፈጣሪና ፍጡር يعبد الآخر አንዱ ሌላውን ያመልከዋል አለ። አንዱ ሌላውን ይገዛዋል። ስሙት፣ የወህደተል አድያን የሰውየው አካሄድ ነው ተባብለናል፣ ተነጋግረናል። እንግዲህ አይደለንም ለዚህ ጉዳይ። ሱፍዮች ውስጥ ያለ መዓት ነው። ሱፍዮች ውስጥ ያለ ኮተት ነው። ሱፍዮች ውስጥ ያለ ቆሻሻ ነው። ሱፍዮች ውስጥ ያለ ጭቅቅት ነው። ሱፍዮች ውስጥ ያለ ጭቃ ነው። ተመልከተ ይሄን وابن عربي يعتقد أن الله هو المخلوق አላህ سبحانه وتعالى እሱ ፍጡር ነው አለ። እሱ ፍጡር ነው። هو المخلوق እሱ ፍጡር ነው አለ። والمخلوق ፍጡር ደግሞ هو الله እሱ አላህ ነው። هو الله እሱ አላህ ነው፣ ሌላ ምንም አይደለም እያለ ነው። ተራሱ ገለጻው እኮ በጣም የሚገርም እኮ ነገር ነው። وكل منهما እያንዳንዳቸው يعبد الآخر አንዱን ያመልካል፣ አንዱ ሌላውን ያመልካል። ويعبر عن ذلك بقوله ይኸው በዚህ ይገልጸዋል። ይሄን የሱ ንግግር እንግዲህ ቁጭ አድርጎታል። ምን አለ? فيحمدني وأحمده ويعبدني وأعبده አመሰግነዋለሁ፣ ያመሰግነኛል፣ እገዛዋለሁ፣ ይገዛኛል አለ። እንግዲህ እኔና እሱ አንድ ነን ማለት ነው። እኔም እገዛዋለሁ፣ እሱም ይገዛኛል፣ እኩል ነን። እኔም እሱ ነኝ፣ እሱም እኔን ነው። العبد رب والرب عبد يا ليت شعري من المكلف። ባሪያም ጌታ ነው፣ ጌታም ባሪያ ነው። እንደው ምን ነው በገባኝ ማን ይሆን አዛዡ ማን ይሆን ታዛዡ ይላል። አንድ መሐመድ የሚባል ወይ አህመድ የሚባል ሰው ቆሞ ካየው እሱ ፍጡርም ነው፣ እሱ ፈጣሪ ነው። ስገድ እንዳትለው ፈጣሪ ነው፣ አትስገድ እንዳትለው የሚበላ የሚጠጣ ነው። ተመልከት፣ ይህን አይነት አካሄድ ነው የሚሄዱት። ይህንን فيحمدني وأحمده አመሰግነዋለሁ ያመሰግነኛል፣ ويعبدني وأعبده እገዛዋለሁ ይገዛኛል አለ።
ይህንን ተናገረ። በጣም ሰቅጠጥ የሚያደርግ አገላለጽ ማለት ነው። ሰቅጠጥ የሚያደርግ አቅል ላለው ይህንን ስትናገር፣ ይህንን ስታወራ፣ ይህንን ሲያነብ እንደው አእምሮ የሚያዝል ንግግር ነው ይሄ። ሱብሓነላህ ላ የተወረዑ ምንም አይነት ጥንቃቄ የላቸውም። ምንም አይነት ተወሩዕ ፍርሃት የላቸውም። ምንም አይነት ለአኼራቸው ጭንቀት የላቸውም። ያመጣላቸውን የሚያወሩ ሰዎች ናቸው እነዚህ ሰዎች። አራተኛ እንዲህ አለ፣ ويقول ابن عربي في كتابه الفصوص። አልፉሱስ የሚባል ኪታብ አለ። አልፉሱስ የሚባል ኪታብ አለ። ይህንን ነው ኢማሙ ዘሀቢይ رحمه الله አልፉሱስ የሚባለው ውስጥ ኩፍር የለም ካላችሁ على وجه الأرض ኩፍር የለም ማለት ነው ብሎ የተናገረው ማለት ነው ኢማሙ ዘሀቢ። ኢማሙ ዘሀቢይ ማለት ደግሞ እብኑ ሀጀር አልአስቀላን ባለ ፈትሑል ባሪው እንደው ዘምዘምን እጠጣ ነበረ እንደማን እንዲሆን ብዬ፣ እንደው እንደ ኢማሙ ዘሀቢይ፣ እንደ ዘሀቢይ አላህ እንዲያደርግ ብዬ ይላሉ። የዕልሙ ማለት ነው። በጣም የሚገርም ሰው ነው። ይህ ሰው ነው ማንን እንደዚህ ነቅድ እያደረገ ያለው? እብነ ዓረቢን እየቀጠቀጠ ያለው ማለት ነው። ራሱ እብነ ሀጀር አልአስቀላንም ሳይቀር ወደ ኩፍር ደረጃ በ وحدة الوجود ውስጥ ገብቷል እብነ ዓረቢ ብሎ ተናግሯል። ባለ ፈትሑል ባሪው ማለት ነው። አህባሽ ሁሉ ፈትሑል ባሪ ፈትሑል ባሪ እያለ ትሯሯጣለች። መውሊድ የምትለዋን ብቻ ነው እነሱ ጥቅስ የሚፈልጉት። እብነ ዓረቢን እንደዚህ ቀጥቅጦላቸዋል ውስጣቸው። እብነ ሀጀር አልሀይተሚ ደግሞ مع جلالته ይላል። እዛው ውስጥ የተምታታ አካሄድ ይሄን ሁሉ ነው እናንተ ኮተት ውስጥ እናንተ ውስጥ ያለው ማለት ነው። ይህንን ታከፍራላችሁ፣ አያ ታስወጡታላችሁ። ይሄን ይኸው እንዲህ ብሎ ተናግሯል እብነ ዓረቢ في كتابه الفصوص። ምን አለ? إن الرجل ሰውየው አለ حينما يضاجع አንድ ሰው አለ፣ አንድ ሰው حينما يضاجع በሚተኛ ሰዓት زوجته ሚስቱን በሚተኛትና ከሚስቱ ጋር ግንኙነት በሚያደርግ ሰዓት إنما يضاجع الحق ግንኙነት እያደረገ ያለው ጌታውን ነው፣ ፈጣሪውን ነው፣ አልሐቅን ነው እያለ። ለምን ብትል ይሄ አሁን እሱ በግልጽ ተናገረ። መጀመሪያ ላይ ግን አካሄዱ ላይ የሚገባ ነገር ነበረ። ምን ሰውም ጌታ፣ ወንዱም ጌታ ነው፣ ሴቱም ጌታ ነው፣ ውሻውም ጌታ ነው፣ ዝንጀሮውም ጌታ ነው ብሎ ነው የተናገረው። وما الكلب والخنزير إلا إلهنا وما الله إلا راهب في كنيسة የሚል አባባል እኮ ያላቸው እኮ ናቸው። ተመልከት። ስለዚህ ሴቷ ጌታ ናት። ፋጡማ ወደ ላይ ስትወጣ ካየሃት ጌታ ወደ ላይ ወጣ። ወደ ታች ስትወርድ ካየህ ደግሞ ይኸው ወረደ ጌታ ነው። ቀይ ሴት ካየህ ይኸው አላህ سبحانه وتعالى ወጣ እያሉ ነው። ተመልከት። ይሄ ነው አገላለጻቸው። ይሄ ነው፣ ይሄ ነው። ይሄ ከተባለ ሴቲቱ ጌታ ናት ከተባለ ወንድን ባልና ሚስት ተኝተው ግንኙነት ሲያደርጉ ጌታና ጌታ እየተገናኙ ነው ነው የሚሉት። አንድ ሰው ሚስቱን ግንኙነት ሲያደርግ ጌታን ግንኙነት እያደረገ ነው። እስከዚህ ድረስ ወስዷቸዋል። እስከዚህ ድረስ ሂደዋል። ተመልከት፣ ፉሱስ ላይ እኮ ነው ይሄን የሚናገረው። إن الرجل حينما يضاجع زوجته إنما يضاجع الحق ይህንን ብሎ ነው የተናገረው። የሚገርም ነው ይሄ፣ የሚገርም አገላለጽ ነው። ጉድ የሚያሰኝ ነው። ይህንን ነው እንግዲህ ሱፍያ መዓት ውስጥ እንደዚህ አይነቶችን ነው ወልይ የሚሏቸው። ይህንን ግብስብስ ያለ ነገር እኮ ሰብስበው ነው ወልይ የሚሉት። በቃ የዚህ ልጅ ወልይ፣ የልጁ ልጅ ወልይ፣ እህቱ ወልይ፣ የእናቱ ወንድም ወልይ፣ የእናቱ አክስት ወልይ፣ ምኑ ወልይ፣ ዘራቸው ወልይ ሊሆን ማለት ነው። የእንደዚህ አይነት ኮተት፣ ይህንን ኮተት የጻፈ ሰውዬ ነው ወልይ የሚሉት። مع جلالة قدره እያሉ የራሳቸው የአህባሽና የሱፍይ ሙተዓስብ የሆኑ ሰዎች ሲገልጹት የነበረው ማለት ነው። لا حول ولا قوة إلا بالله። የሚገርመው ويشرح النابلسي ናቡሉስይ ራሱ ይሄንን ሸርሕ አድርጎታል። ذلك بقوله አምስተኛው ማለት ነው። እንዲህ ብሎ ሸርሖታል። ምን إنما ينكح الحق يضاجع ያለውን ከጎኗ ከጌታው ጎንተኛ ብለህ እንዳታስበው እያለ ነው። يضاجع ማለት أي ينكح ማለት ነው። ينكح ማለት ደግሞ يطأ ግንኙነት የሚያደርገው ማለት ነው። إنما ينكح الحق ግንኙነት እያደረገ ያለው ከአላህ ከፈጣሪው ጋር ነው፣ አልሐቅ ጋር ነው እያለ ነው። تعالى الله አላህ የጠራ ነው። عما يقولون እነሱ ከሚሉት علوا كبيرا ታላቅ የሆነን መጥራትን የጠራ ነው አላህ سبحانه وتعالى። እነዚህ ጀዝቦች፣ እነዚህ አረመኔዎች፣ እነዚህ ለከት የሌላቸው እነዚህ ወልይ ነን ባዮች ولي الشيطان وليسوا ولي أولياء الرحمن የራሕማን ወልዮች ሳይሆኑ እነዚህ أولياء الشيطان የሸይጣን ሰዎች ናቸው። የሸይጣን ወዳጆች ናቸው። እነዚህ ሰዎች ናቸው። እንግዲህ ይሄንን ነው እያለ ያለው። አንድ ሰው ሚስቱን በሚገናኝ ጊዜ ጌታውን አልሐቅን እየተገናኘ ነው አለ። ናብሉስይ ደግሞ ተቀበለና ሸረሐለት። ምንድን ነው አለ ናብሉሲ? አዎ አዎ إنما ينكح الحق ማለቱ ነው ብሎ የበለጠ አብራራው በበለጠ መልኩ። በጣም በጣም የሚገርም ነው። ናብሉሲ የሚባለው ይህንን ይሸርሃል።
ብዙ ጊዜ የሚናገራቸው ንግግሮች አሉ። ራሱ ናብሉሲ ማለት ነው። የዚህን ሰው እንትን ሲሸርሕና የዚህን ሰው በሚናገርበት ሰዓት የሚናገራቸው ንግግሮች በጣም ሰቅጣጭ የሆኑ ንግግሮችን ይናገራል። ብዙ ጊዜ ስትመለከት ማለት ነው። እስኪ ምን አለ የወሕደተል ውጁድ ራሱ አካሄድ ኢዳሑ ልመቅሱድ ሚን ወሕደት ልውጁድ እያለ ያዘጋጀው የራሱ የሆነ ኪታብ አለ። ዓብዱልገኒይ አናብሉሲ أحد أبرز المدافعين عن عقيدة وحدة الوجود ከሚከላከሉ ሰዎች አንዱ ነው። وهو رجل تجتمع فيه متناقضات عجيبة፣ አስገራሚ የሆነ متناقض ነገርን የሰበሰበ ሰው ነው ይህ ሰውዬ ማለት ነው። የሚገርም ሰው ነው። ራሱ حل رموز الدائرة الكبرى እያለ የጻፋቸው የተለያዩ ረሳኢሎች አሉ። ከዚህ ጋር እንትን كشف السر الغامض في شرح ديوان ابن الفارض፣ የእብኑ ፋሪድን ግጥም ራሱ ሸርሆለታል። የሚገርመው እብኑል ፋሪድ አሁን መጨረሻ ቂራታችን ላይ መጣበታለሁ። እብኑል ፋሪድ صاحب التائية ነው፣ ባለታእያው الشعرية المشهورة التي يغازل فيها رب العالمين ويخاطب بضمير الأنثى፣ በሴት አንቺ እያለ አላህ سبحانه وتعالى ን የሚያናግር ሰው ነው። ያንን ኪታብ ራሱ ሸርሆለታል ማለት ነው። ይህ ሰው በጣም የሚያስጠላ ሁኔታ ማለት ነው። ያ አላህ፣ ያ አላህ፣ ያ አላህ፣ እንደው በጣም የሚገርሙ ናቸው። በጣም ደፋሮች ናቸው። ለማውራት ራሱ የሚሰቀጥጥ ነገር ነው የሚናገሩት። ነገር ግን የግድ ነውና እንናገረዋለን። የግድ ነው። እነዚህን ሰዎች ማየት አለብን። አሁን እናንተ እዚሁ ባህር ማዶ ጉድ እንደዚህ አይነት ሰው አለ ሱፍያ ውስጥ እውነት ትላላችሁ። አሁን ይኸው አለ አለ በደንብ አለ። ዑመር ገነቴ ተቀዳሚ ሙፍቲ ምንድን ነው ያለው? እኔ ለካዕባው ሙራድ የለኝም፣ እኔ ለካዕባው ሙራድ የለኝም አለ። እኔ ሙራዴ እንደው መዲናም ነብዩ ስለተቀበሩበት እኔ ሙራዴ ሸኾቼ ናቸው ነው የሚለው። መልከት እዚሁ ሀገር ላይ ያለው ሸኽ ሸኽ ወደ ሸኽ ወደ ጦሪቃ ሸኽ ነው የሚሮጡት። ለካዕባ ሙራድ የለም። ነገር ግን ነብዩ عليه الصلاة والسلام ካዕባ ወደ ካዕባ ዞረው እንዲሰግዱ ሁሉም ወደ ካዕባ ሙስሊም ሁሉ ዞሮ እንዲሰግድ ታዟል። ትልቅ ነገር ነው። ልብህ የሚናፍቀው ነው። ካዕባ ማለት ልብህ የሚናፍቀው ነው። ልብህ የሚናፍቀው ነው። لا تشد الرحال إلا إلى ثلاثة مساجد المسجد الحرام ومسجد هذا ومسجد الأقصى ብለው ነቢዩ عليه الصلاة والسلام ደረጃ ሲሰጥ የሰጡት ነው መስጂድ አልሐራም። ካዕባ በጣም ታላቅ ነው። እንዴት ቦታ የለኝም ሸኾች ናቸው። የእሱ ሸኽ ማን ነው ቂብላ ያደረገለት? ነገሩ ሶፍዮች ናቸው። ተነጋገርን እኮ ተነጋገርን እኮ፣ ግልጽ ነው እኮ እነዚህ ሰዎች። እንዳውም አሰርሂንዲ የሚባለው ሰውዬ يعتبر روح الإنسان صورة شبيحة عن الله፣ አላህ سبحانه وتعالى ን ትመስላለች የሰው ልጅ እንትን ነው የሚለው፣ የሰው ልጅ ሩህ የአላህ سبحانه وتعالى ን ትመስላለች ይላል። እንዴት? ምክንያቱም አላህ سبحانه وتعالى እንዲህ ብሏልና ምን አለ? إن الله خلق آدم على صورته፣ አላህ አደምን በእሱ ምስል ፈጥሮታል ብለዋል ነቢ عليه الصلاة والسلام። ስለዚህ ይመሳሰላሉ ብሎ አረፈው። ይኸው ራሳቸው ውስጥ ያለ حتى نقل عنه الكوثري፣ ከውተሪ ነቅል አድርጎታል። ከውተሪ ማለት ዓብደላህ አልሐረሪ كما قال الكوثري كما قال الكوثري كما قال الكوثري እያለ ይጽፋል፣ ይለቀልቃል ኪታቡ ላይ። ይኸው ከውተርይ ነቅል አድርጎለታል ከዚህ ሰው። أن الكمال في التوحيد الوجودي፣ ተውሒድ الوجودي ላይ ምሉእ የሆነ እምነት ማለት ظهور أن العبد والرب رب፣ ባሪያም ጌታም ጌታ ሲሆን ነው። ይኸው ባሪያም ጌታም ጌታ ሆኖ ሲታዩ ይሄ ነው አንድ አይነት ሲሆኑ ማለት ነው። ይሄ ማነው? ሰረህንዲ ያለውን እሱ ነቅል አድርጎለት ነው። ምን የሚባለው ላይ ነቅል አድርጎ አስፍሮታል? አልመክቱባት ወይም ኢርጋሙል ሙሪዲን ሊልከውተሪ 71ኛው ገጽ ላይ፣ አልመክቱባት 373፣ 326 እነዚህ ገጾች ላይ አስቀምጦታል። ይሄንን ማለት ነው። ተመልከቱ። ይሄ عين الكفر ነው። عين الكفر ነው። فهذا الكفر الصريح፣ ይህንን ከባድ የሆነ ኩፍር እነሱ ልባቸው ሰፋ ደረታቸው ሰፋ ብሎ ይቀበሉታል። ዑዝር ይፈልጉለታል። በዚህኛው በዛኛው እያጠፉ እያጣጠፉ ግልጽ ያልሆነውን ደግሞ የሸይኹል እስላም እብኑ ተይሚያን ንግግር ومراده ومقصوده بهذا القول፣ በዚህ ንግግር እብኑ ተይሚያ የፈለገው ይሄንን ነው፣ ይሄ ደግሞ ኩፍር ነው ይላሉ። ومقصوده ومراده እያለ ገና እያስተካከለ እየበየደ ማለት ነው፣ እየጠጋገነ እየለጣጠፈ ይሄም ማለት የፈለገው ለዚህ ነው፣ ይሄ ደግሞ ይሄን ያስይዝበታል እያሉ ያከፍራሉ ሸይኹል እስላም እብኑ ተይሚያን። ለኩፍር ግን ፍጥጥ ያለ ግጥጥ ያለ በልበ ሙሉነት ቅሽሽ ሳይላቸው የሚናገሩ እነሱ ውስጥ እያሉ ማለት ነው። አየህንን ዙልም፣ አየህንን በደል፣ አየህንን ማስመሰል።
እየሰማ ይህንን ቅጥፈት ቀጣፊዎች እኮ ናቸው። ቀጣፊ ቀጣፊ። እስኪ ይኸውማ እዚሁ ላይ አንድ ነገር ሌላ ልጨምርላችሁማ ምን ያክል ለራሳቸው ተዓሱብ እንደሚያደርጉና የራሳቸውን እንደሚተው ነው። የራሳቸውን እንደሚተው ልግባበትና እመለሳለሁ። ምን ሪፋዒ አለ። ለምሳሌ ወደ ሪፋዒ انتساب የሚደረግ የሚናገሩት قول አለ። ምን የሚል ማለት ነው? አህመድ ሪፋዒን የተናገረው ብለው وإذا صرف الله تعالى الولي في الكون المطلق صار أمره بأمر الله تعالى إذا قال للشيء كن فيكون። እንግዲህ አንድ ወልይ አላህ سبحانه وتعالى ምድር ላይ ከእንትን ካለው ማለት ነው تصرف የከውኑን የ universe ኡን ማገለባበጥና የተለያየ ነገር ማድረግ ያው ይሰጠዋል ለጌታ እና كن ይለዋል፣ ይሆንለታል፣ كن ይሰጣል ብሎ የተናገረዋል። ይሄ የሚገርመው ቂላደቱል ጀዋሂር 700 እንትን 73ኛውና 143ኛው ገጽ ላይ አለ። አልማዓሪፉል ሙሐመድያ 47ኛው ገጽ ላይ አለ። አልቡርሃኑል ሙአየድ 94ኛው ገጽ ላይ አለ። ይሄንን የሚገርመው ተሐቂቅ አድርጎታል። ማን? ሐበሽዩ ራሱ አብደላህ አልሐበሺ ሐረርዩ ማለት ነው። وذكرها النبهاني عن ابن عربي ይህንን አሁን ተሐቂቅ አድርጓል። ይችን እየተናገረ እያወጣ ራሱ እንትን አላለም። የሚገርመው ማለት ነው አላከፈረውም። ማከፈር ነበረበት ይህንን እንደነሱ እምነት ከሆነ ማለት ነው። ሐታ ራሱ ነቅል ያደረጉት አለ ደግሞ ከሌላ ምን ኩቱበል ኢላህያ ውስጥ ከሌላ ከሰማይ የመጡ መጽሐፎች ላይ እንዲህ የሚል አለ ይላሉ። ያንን ራሱ ለነሱ መረጃ እንደ መረጃ አድርገው ሊጠቀሙት ማለት ነው። ቂላደቱል ጀዋሂር ላይ 147 ወይንም ጠበቃቱ ሸዕራኒ አንደኛ ሙጀለድ 142ኛው ገጽ ላይ የሚነገር ነው። ምን ይላል? ምን ይላል? እንዲህ ይላል አሉ። يا بني آدم ይላል። ከሌላ መጽሐፍ ነው ነቅል ያደረጉት እነሱ ናቸው። ባለ ቂላደቱል ጀዋሂር يا بني آدم أطيعوني أطعكم፣ እናንተ የአደም ልጆች እሺ በሉኝ፣ ታዘዙኝ፣ እታዘዛችኋለሁ። وراقبوني أراقبكم፣ እናንተ እኔን ተከታተሉ፣ ጠብቁኝ፣ ያዘዝኳችሁን ስሩ፣ የከለከልኳችሁን ተከልከሉ። أراقبكم እኔም እጠብቃችኋለሁ። وأجعلكم አደርጋችኋለሁ። تقولون للشيء ለነገሩ እንድትሉት كن كن ስትሉት ሁን ስትሉት فيكون እንዲሆን አድርግላችኋለሁ ይላል። ስለዚህ ከሌሎች እምነቶች የመጣ ይህም መጽሐፍ ራሱ አለን እያሉ ነው። የሚገርመው ማለት ነው። ሙሐመድ ዲኖሪ የሚባለው አልይ ብኑ ሙሐመድ ዲኖሪ የሚባለው ሰውዬ ደግሞ እንዲህ ብሎ ይናገራል። تركت قولي للشيء كن፣ አንዱን ነገር كن ስለው فيكون እንዲሆን ዘንዳ كن የሚለውን ተውኩት አለ። تأدبا مع الله እንደው ከአላህ ጋር ስርዓት ለያዝ ብዬ ነው አደብ ብዬ ነው የተውኩት እንጂ አለበለዚያ كن فيكون ተሰጥቶኛል እያለ ነው። ጃሚዑ ከራማቲል አውሊያ ሁለተኛው ሙጀለድ 157ኛው ገጽ ላይ ተቀምጧል። ተመልከቱ፣ كن فيكون ለአንድ ሰው ይሰጠዋል፣ ያገለባብጣል ዓለማችንን። ወንድ ውለድ ወንድ፣ ወንድ ውለጂ ወንድ፣ ሴት ውለጂ ሴት፣ እንደዚሁ ይሁን። በቃ አሁን ዝናብ ይምጣ ምጥት፣ ሂድ መነሳት፣ አብቅል ማብቀል፣ ሙት ተነስ። በቃ كن فيكون ተሰጥቷቸዋል። ዓለምን ሊያንቀሳቅሱ ነው ማለት እኮ ነው። በቃ የ كن فيكون remote በእጃቸው ሊይዙት ማለት ነው። أعوذ بالله። ምን አይነት كذب፣ ምን አይነት ቅጥፈት! እንካችሁም አልጨምርላችሁ። እዛው ራሳቸው ውስጥ ራሱ የሚናገራለ። وقد نص القرافي أن هذا القول من الصوفية كفر صريح፣ ይህ ከሱፍያዎች ግልጽ የሆነ ክህደት ነው፣ ኩፍር ነው ብሎ ይናገራል። فنقل ابن حجر الهيتمي ላ ያ ሀይተምዩ ራሱ በጣም ምንድን ነው ብለናል? متعصب ነው። ለነማን? ለሱፍያ متعصب ነው በጣም። እሱ ራሱ عن القرافي ነቅል አድርጎ እንዲህ ብሎ ይናገራል። أنه قال وقد وقع هذا لجماعة من الصوفية፣ ይህ ንግግር ለከፊል ሱፍያዎች ለሱፍያ ጀማዓዎች የመጣ ንግግር የነሱ ንግግር ነው አለ። من الصوفية يقولون ይላሉ فلان أعطي كلمة كن፣ كن እኮ ተሰጠው እንትና كن እኮ ተሰጥቶታል፣ እከሌ كن እኮ ተሰጥቶታል እየተባባሉ እንደ ትልቅ እሷ ያወሩታል አለ። ይህ قال وهذا كفر፣ ይህ ደግሞ ኩፍር ነው ብሏል ብሎ እብኑ ሀጀር አልሀይተሚ ከቀራፊ ላይ ነቅል አድርጎ ነው እየተናገረ ያለው እነሱ ውስጥ ማለት ነው። ሀያ እንደዚህ ይህን ኩፍር ነው ካላችሁ ግልጽ ኩፍር መሆኑን ካወቃችሁ እብኑ ተይሚያን እንትና ሀይተምዩ እብኑ ሀጀር አልሀይተሚ إنه عبد أضله الله አላህ ያጠመመው ባሪያ ነው ብሎ ሲናገር ነበረ። እብኑ ዓረቢን ደግሞ እሱ مع جلالة قدره أخطأ في هذه المسألة ሲል ነበር። ኧረ ለስለስ ባለመልኩ كفرا صريحا እየሰሩ ነው። ታከፍሯቸዋላችሁ። የሸይኹል እስላም እብኑ ተይሚያን مراده مقصوده እያላችሁ ገና ያልተቋጨን ያልተጋገረን ንግግር እየጋገራችሁ በራሳችሁ ምጣድ በራሳችሁ እያወጣችሁ እንደዚህ ከምትሉ ይሄው ተጋግሮ ያለቀው ኩፍር አለ። ምን አደረጋችሁ? ምን ሰራችሁ? አከፈራችኋቸው? እሺ ያላችሁ አከፈራችሁ? የለም። አያችሁ ምን አይነት ጎጠኞች እንደሆኑ፣ አያችሁ ምን አይነት ወገንተኞች እንደሆኑ ተመለከታችሁ ተአሱባቸው። እነዚህ ሰዎች የሐቅ ሰዎች አይደሉም። የሐቅ ሰዎች አይደሉም። ሐቅን የሚያምታቱ፣ ሐቅን የሚያጭበረብሩ፣ ሐቅን በባጢል እየቀላቀሉ የሚሄዱ ሰዎች ናቸው። ለዚህ ነው እነዚህ ሰዎች ለኡማው የኡማው ላይ ኮተት፣ ኡማው ላይ እንዛዝላ ያመጡ የኡማው እንዛዝላ የኡማው መዥገሮች ናቸው። እነዚህ ምን ሊባሉ ሀግ ሊባሉ የሚገባቸው ናቸው። ይሄ እንግዲህ ግልጽ የሆነ ነገር ነው። በጣም የሚገርም ነገር ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላም፣ ረሱሉን ዓለይሂ ሰላቱ ወሰላም ራሱ በወሕደተ አልውጁድ አላስተማሩም ነቢዩ ዓለይሂ ሰላቱ ወሰላም። እነሱ ግን ወሕደተ አልውጁድን እንደ ትልቅ ነገር አድርገው ይጠቀሙበታል። ወሕደተ አልውጁድን ብዙዎች ይጠቀማሉ። እብነ ዓረቢን ደግሞ ይኸው ልንገራችሁማ ከነሱ ውስጥ አሁን እብኑ ጦሎን የሚባለው የተናገረው አለ። ምን? على أن غالب الفقهاء وجميع المحدثين يعتقدون في ابن عربي أنه مبتدع اتحادي ملحد ብለው ያምናሉ። ሁሉም ሙሐዲሶች፣ አብዛኛው ፉቀሃ እብን ዓረቢ ሙብተዲዕ፣ ኢቲሓዲ፣ ሙልሒድ ኩፍር ደረጃ አድርሰውታል። ይህንን አድርገውታል ይላል። ሀታ ራሱ የሚቆጥሯቸው ወደ 500 ያደረሱባቸውም ሁኔታ አለ። ተመልከት፣ ይሄ ሰው እብኑ ጦሎብ ማለት በእነሱ ላይ ምስክር የሚሆንባቸው ነው። ተመልከት፣ ከእንትን ከተናገሩት ሰዎች እነሱ ራሱ የሚያምኑባቸው ሰዎች ናቸው። ራሳቸው አህባሾች፣ ራሳቸው ሱፍዮች። ለምሳሌ ማናል? አንደኛ ቃዲል ቁዳት ታጁዲን አብዱልወሃብ እብኑ ቢንት አልአዕዝ አልምስሪ፣ ይህ ሙልሒድ ነው፣ ሙብተዲዕ ነው፣ ኢቲሓድይ ነው ብሎታል። والعلامة ሻሃቡዲን አሕመድ ብኑ ሐምዳን አልሐራኒ እሱም እንደዚሁ፣ وعلامة زمانه ተቅዩዲን ብኑ ተይሚያ ባይቀበሉትም ይሄም፣ والعلامة ከማሉዲን እነዚህ ሁሉ፣ والحافظ እብኑ ከቲር ونادرة زمانه አልሓፊዝ እብኑ ከቲርን አልቢዳያ ወኒሃያ ላይ እንትናን መሊኩል ሙዘፈርን አወድሶታል እያሉ ለመውልድ ሲያመጡት ነበረ። ይኸው እዚህ ላይ እብነ ዓረቢን እንደዚህ ገርስሶ ጥሎላቸዋል። ونادرة زمانه علما وعملا ዓላኡዲን አልቡኻሪ ይህም ራሱ ተናግሮበታል። ተመልከቱ። وقاضي القضاة አቡ ዙርዓት አልኢራቂ وقاضي القضاة በድሩዲን አልዓይኒ وشيخ الإسلام ሸምሱዲን እነዚህ ሁሉ፣ والعلامة ሙሐመድ ብኑ ኢማም አሱፊ وحافظ العصر ሻሃቡዲን አሕመድ ብኑ ሐጀር አልአስቀላን والفقيه ተቅዩዲን እብኑ ሰላሕ وقاضي القضاة እብኑ ደቂቅ ልዒድ ወበድሩዲን እብኑ ጀማዓ وشيخ الإسلام ተቅዩዲን ሱብኪ። ይሄ ደግሞ በጣም ተዓሱብ የምታደርጉበት ነው። እነዚህ ሁሉ ኩፍር ውስጥ ገብቷል ነው ያሉት እብነ ዓረቢ። ይመጣና አብዱላህ አልሐረሪ ይህን አሁን ብለዋል። አልቂላደቱል ጀውሃርያ ፊ ተእሪኽ ሳሊሕያ የሚለው ሁለተኛው ሙጀለድ 538 539 ላይ ታገኘዋለህ። ሁለተኛው ሙጀለድ ላይ ማለት ነው። ይህን በደንብ ታገኘዋለህ። ተመልከት አሁን እነ محاولة تبرئة ابن عربي፣ እብነ ዓረቢን ተብሪአ ለማድረግ ሙከራቸው محاولة فاشلة እንላቸዋለን። ከሽፎባቸዋል። ውድቅ ነው ይሄ፣ ማምለጫ የላቸውም። አየህ እብነ ዓረቢን ለማዳን ጥረት አድርጎ ነበር። ማን? እና አብደላህ አልሐረሪ መድሱስ ነው ምናምን አብዱልዋሃብ ሸዕራኒ የነገረን ብለው ከእሱ ደግሞ ሌላ የሚመቱበት አለ። አያ እብኑ ተይሚያ ላይ እነዚህ አሁን ያመጣናቸው ሰዎች ማለት ነው ብዙዎቹ ሸይኹል እስላም እብኑ ተይሚያን በጣም መዲሕ ያደረጉ ናቸው። ብዙዎቹ ማለት ነው። مع ذلك ግን የሆነ ሰበብ ሲፈልጉ ነበር። ይሄው ራሱ እብነ ዓረቢን ወደ ኢቲሓድይና ሙልሒድነትን በደንብ አድርገው መስክረውበታል። ትቀበላላችሁ ይሄንን? ሀያ ከራሳችሁ ውስጥ በ وحدة الوجود እንደሚያምን ሐታ ራሱ በድረዲን አልዓይኒ رحمه الله አላህ ይዘንለትና الذي أثنى على موقف ابن تيمية في التشنيع على ابن سبعين የሚባለው ላይ አብዱልሐቅ እብኑ ሰብዒን የሚባለው የእንትና ተማሪ ነው። የማን ተማሪ ነው? የእብኑ ዓረቢ ተማሪ ነው። ከሱ ላይ وحدة الوجود ን ተምሯል። እና ሸይኹል እስላም እብኑ ተይሚያ በደንብ አድርጎ ተናግሮበታል። እነ እብኑ ዓረቢ፣ እነ ሐላጅን፣ እነ እብኑ ልፋሪድ እነዚህ የመሳሰሉት ላይ ንግግር እያደረገበትን ሁኔታ ተቃውመው ነው የመጡት እነሱ። በ وحدة الوجود ላይ መቃወሙን ደግሞ በድሩዲን አልዓይኒ የሚባለው በጣም ሸይኹል እስላምን አወድሶታል። አዎ እነዚህ በ وحدة الوجود ላይ የተናገሩትንና وحدة الوجود ን ይጠቅማል ብለው የዓቂዳቸው ክፍል አድርገው የያዙትን ሰዎች መናገርህ ሸኽ በጣም አሳምረሃል እያለ እብኑ ተይሚያን ያወድሰው ነበረ። የሚገርመው የእብኑ ዓረቢ ደግሞ፣ እብኑ ዓረቢ ማለት ነው፣ فتلمذة ابن سبعين፣ እብኑ ሰብዒን የሚባለው መማሩ على ابن عربي ማለት ነው። እብኑ ዓረቢ ላይ መማሩ وتأثره بتعاليمه በእሱ ትምህርት ደግሞ ተጽዕኖ ስር መውደቁ ይሄ يعتبر الدليل الأكبر على صحة نسبة كتاب الفصوص إليه። ፉሱስ የሚባለው ኪታብ ተጭኖበት አይደለም፣ የራሱ ኪታብ ለመሆኑ በደንብ ይገልጽልናል። ለምን? لا سيما وأن ابن سبعين شرح الكتاب المذكور፣ አልፉሱስን ሸርሆታል። ማን የሸረሐው? እብኑ ሰብዒን። ስለዚህ ተማሪው ሸርሆለታል። አዎ ግልጽ ነው ማለት ነው። ይሄ ግልጽ ነው፣ የራሱ ኪታብ ነው፣ ተጭኖበት አይደለም። እነዚህ ሰዎች ራሱ ተጭኖበት ነው አላሉም እኮ። ዋና ዋናዎቹ اعتبار የሚሰጣቸው በነቅድ ላይ እነሱም ራሱ ቦታ የሚሰጧቸው ናቸው። ይሄው እነሱ አላሉ፣ እናንተ ናችሁ ያበጃጃችሁት እንጂ እነዚህ ግን አላሉ። አዎ እነዚህ ሰዎች ግን አላሉ። እናንተ መድሱስ ነው ልትሉ ለማምለጥ መደበቂያ ልታደርጉ ጥረት አደረጋችሁ። ነገር ግን የትም አያደርሳችሁም፣ አታመልጡምም። ማምለጫም የለም፣ ማምለጫም የለም። አቡ ሐያን ነሕዊ ራሱ ምን አለ ስትሉ ነበር? ረገመ ሸይኹል እስላም እብኑ ተይሚያን እያላችሁ ስታወዛውዙት ነበር። አቡ ሐያን እኮ አንድ ቀን ሪሳላ ደርሶት ከሸይኹል እስላም እብኑ ተይሚያ ሪሳለቱል አርሽያ የምትባል እንደው ሲረግመው ኖረ ይላሉ። ይሄ በጣም የሚገርም አባባላቸው ነው። የሚገርመው ማለት ነው። በጣም የሚገርም አባባላቸው ነው። እና ይሄንን ካላችሁ ይሄው አቡ ሐያን ነሕዊ ራሱ የወሕደተል ውጁድ መሪ ነው ብሏል። እዛው ኪታቡ ላይ ማለት ነው። አልባሕሩል ሙሒጥ የሚባል ተፍሲር አለው። እዛ ላይ ተናግሮታል። ይህንን ደግሞ በደንብ ነው የተናገርነው። በዚህ ላይ ደግሞ በደንብ ተነጋግረናል። አስረድቻለሁ ይሄንን። ይኸው ለምሳሌ قال أبو حيان النحوي بإلحاده لأنه يقول بوحدة الوجود ብሎታል። ማንን? እብኑ ዓረቢን ማለት ነው። ከጠቀሰ ከተናገረ በኋላ ተፍሲሩ ልበሕር ልሙሒጥ ሶስተኛው ሙጀለድ 449 ላይ። እሺ ለእብኑ ተይሚያ ስትቀበሉት ነበረ። ሀያ ለእብኑ ዓረቢ እስኪ ተቀበሉት። وذكر الذهبي بأنه قدوة العالمين في القول بوحدة الوجود፣ በ وحدة الوجود በማለት የምድራችን ትልቁ ኢማምና ዋናው መሪያቸው ሞዴላቸው ይህ ነበር። وقال شمس الدين ابن الجزري الشافعي بكفره፣ ከፍሯል ነው የሚለው። ታጅ ዲን ሱብኪ ኩፍር ነው፣ ከፍሯል ነው የሚለው። حتى ራሱ وحكم ተቅዩዲን አሱብኪ بكفره حكاه الشيخ ሙላ ዓሊ ቃሪ ይህንን ተናግረውታል ማለት ነው። الرد على القائلين بوحدة الوجود የሚለው 135ኛው ላይ ይህንን ተናግረዋል። አሸይኽ ኑሩዲን አልበክሪ بكفره ተናግሯል። ይህም ራሱ ተናግሯል። ይህም ራሱ ተናግሮበታል። እነዚህ ሁሉ ተናግረዋል ማለት ነው። ይህንን ለምንድን ነው ችላ ብላችሁ የምታልፉት? ሀያ ሐቅ ከሆነ ሐቅ ነው። በቃ እብኑ ዓረቢ እንደዚህ ነው እየተቀጠቀጠላችሁ። እብኑ ዓረቢ በጣም አደገኛና አካሄዱ የተበላሸ የሆነ ሰው ነው። በጣም ሲሄድ የነበረው አካሄድ ከዲነል ኢስላም ጋር በጣም የሚቃረንና የሚጋጭ የሆነ وحدة الوجود የሚባልን ነገር ይዞ የሚጓዝ የነበረ በጣም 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 የሚያሰቅቅና የሚያስጠላ የሆነ አካሄድ የሚሄድ የነበረ ሰው ነው ማለት ነው። እንደዚሁም እብነ ዓረቢ አሁንም በ وحدة الوجود ለማመኑ ሙርተዶ ዘቢዲይ አሁንም ይህም መደገፊያቸው ነው። ሙርተዶ ዘቢዲይ እንዳለው ይላሉ። ይኸው وذكر الزبيدي أن من المصرحين بأنه ليس في الوجود إلا الله إنما هو ابن عربي في كتابه الفتوحة المكية إتحاف السادة المتقين የሚለው ዘጠነኛው ሙጀለድ 560ኛው ገጽ ላይ እንዲህ ብሎ ይናገራል። ሙርተዶ ዘቢዲ ምን አለ? أن من المصرحين ግልጽ ካደረጉት بأنه ليس في الوجود إلا الله፣ في الوجود إلا الله ከአላህ ውጭ በግኝ ውስጥ ከአላህ ውጭ የለም ብሎ وحدة الوجود ን የገለጸ ሰው ማን ነው? إنما هو ابن عربي፣ እብኑ ዓረቢ ነው። في كتابه الفتوحة المكية ላይ ማለት ነው። ይህንን ተናግሯል። ይህንን ተናግሯል። ተመልከት። ይህንን ተናግሯል። እብኑ ዓረቢን ሙርተዶ ዘቢድይም وحدة الوجود ውስጥ እንደገባ በደንብ አድርጎ ገልጾታል። እነሱ ራሳቸው አንድ የሚናገሩት ነገር አለ። ደግሞ ሐቅን እንደሚፈልግ ሰው ማለት ነው። እንዲህ ብለው ተናግረዋል። አሕባሾቹ ምን አሉ? انظروا إلى تفسير سيد قطب አሉ። እኛ ከሰይድ ቁጥብ ላይ ዲፋዕ እያደረግን አይደለም። ነገር ግን ተመልከቱ እንዲህ ብለው የእሱን وحدة الوجود አምጥተው انظروا ተመልከቱ إلى تفسير سيد قطب لسورة الإخلاص بأن الوجود الحقيقي إنما هو لله فقط ትክክለኛ መገኘት ለአላህ ነው፣ የሌለው ከሱ ሙስተመድ ነው። ስለዚህ እሱ ማለት ሌሎቹ ነው ይሄ አሉ። ይህንን ብሎ ፈስሯል። ثم قالوا አስከተሉና እንዲህ ብለው ተቹ፣ ነቅድ ሲያደርጉ ሰይዱ ቁጥብን። አህባሾች እኮ ናቸው። أليس هذا قولا بوحدة الوجود፣ ይሄ ራሱ وحدة الوجود አይደል? التي اتفق علماء المسلمين على كفر قائلها፣ ይችን ንግግር የተናገራት እንደሚከፍር ዑለማዎች ሁሉ ኢጅማዕ ያደረጉበት ቀውል አይደል እንዲህ አሉ። እማን ላይ? ሰይዱል ቁጥብ ላይ ይሄንን ተናገሩ። እሺ፣ اتفاق العلماء إجماع العلماء على كفر من قال بوحدة الوجود፣ እንደዚህ እውነተኛ ከሆናችሁና የምትቀበሉት ከሆነ ለምንድን ነው ያንን وحدة الوجود እምነት ያመነውን እነ ሐላጅን እነ እብኑ ዓረቢን ካፊር ያላደረጋችሁት? ገዛልይን ራሱን ለምንድን ነው ያላስወጣችሁት? ሀያ እነ ገዛሊ ራሱ ሳይቀሩ وحدة الوجود ውስጥ የገቡበት አለ። እዛ ላይ ለምን ዝም አላችሁ? ለምን ጸጥ አላችሁ? ሐቅ ፈላጊ ከመሰላችሁ እንደዚህ። ነገር ግን እኛ ከሰይዱ ቁጥብ ላይ እየተከላከልን አይደለም። ከሰይዱ ቁጥብ ላይ ዲፋዕ እያደረግን አይደለም። ضال ነው፣ ሙድል ነው፣ አበላሽቷል። የሚገርም ቀውል ነው፣ የሚገርም ገለጻ ነው፣ በጣም አደገኛ ገለጻ ነው። ነገር ግን እንደዚህ እናንተ እንደው የእሱ እንኳ ራሱ ያታግላል የተወሰነ ማለት ነው። የእናንተ እኮ ግልጽ ነው። العبد رب والرب عبد يا ليت شعري من المكلف። በሌላም فيحمدوني وأحمده ويعبدوني وأعبده إن الرجل عندما يضاجع زوجته إنما يضاجع الحق። ይሄ ሁሉ وما الكلب والخنزير إلا إلهنا وما الله إلا راهب في كنيسته። ይሄ ሁሉ وحدة الوجود ለመሆኑ እንደው ብትቀለብሱት፣ ብታገላብጡት፣ ብታስተካክሉት፣ ብትበይዱት ከ وحدة الوجود የትም አይሄድም። ነገር ግን ለምን አላከፈራችሁትም? ይኸው ራሱ እንትና ገዛሊ የሚለውን ያዙለን። ገዛሊ ራሱ የሚናገረው በዚሁ ላይ የ وحدة الوجود ን ገለጻ ራሱ እያመጣ እስከ መጠቀም ደረጃ የሚደርስበት ሁኔታ አለ። የነሱን ማለት ነው። የነሱን አነጋገር እያመጣ ራሱ ይናገረዋል። የነማንም ማለት ነው? የነ እብኑ ዓረቢን ማለት ነው። ይኸው የብስጣሚን አምጥቶ ጠቅሶታል። ويروي الغزالي ضمن حكاية المحبين لله وأحوالهم የሚለው ላይ يروي عن البسطامي ማለት ነው። ከቢስጣሚ ይዞ ይህን ያወራል። ምን? قولك سبحان الله شرك፣ ሱብሓነላህ ማለትህ ሽርክ ነው ብሎ የተናገረውን ማን የተናገረውን ማለት ነው? ቢስጣሚ የተናገረውን ሱብሓነላህ ማለት ሽርክ ነው ነው የሚለው። ሱብሓነላህ ማለት ሽርክ ነው። ሱብሓኒ በል ነው በቃ سبحاني ما أعظمني سبحاني ما أعظم شأني እያለ ነው ራሱ ራሱን የሚገልጸው ማለት ነው። ይህንን ሽርክ ነው ብሎ እስከ መናገር። ይሄ ምን ላይ ነው የተጻፈው ካላችሁኝ አልኢሕያ ኢሕያ ዑሉሚዲን ላይ ማለት ነው። አራተኛው ሙጀለድ እሱ ከ356 እሱ 358 ላይ ታገኘዋለህ። ይሄን ተመልከት። ሌላ ዙሪያ ይሄንን تعليق አድርጎበታል። علق ابن الجوزي رحمه الله على هذا الكلام بقوله وهذا فوق الجنون بدرجات፣ ይህ ከእብደትም አልፎ ብዙ ደረጃ እርከን አልፎ ሂዷል ከእብደትም በላይ ይላል። እንደው በብዙ ደረጃ አልፎ ሂዷል እብደትን ይላል። እነዚህ እብዶች ናቸው እያለ ነው። ተልቢሱ ኢብሊስ ላይ ማለት ነው። 354ኛው ላይ አምጥቶታል። ተመልከት። ይሄ እንደገና ሱብሓኒ ው አሁንም እንዲህ ብሎ ራሱ ገልጿል። ማን ማለት ነው? ይሄው ራሱ ገዛሊ አምጥቶታል። የማንን? የብስጣሚን ንግግር ማለት ነው። የብስጣሚን ንግግር ምን የሚለውን والله لو رأيت أبا يزيد البسطامي አለው አንድ ቀን ይላል ለተማሪው አባ ቱራብ የሚባለው مرة واحدة እንደው ብታይ كان أنفع لك እንትን كان أنفع لك من أن ترى الله 70 مرة፣ አላህን 70 ጊዜ ከምታይ አባ የዚድ አልብስጣሚን አንድ ጊዜ ብታይ ይበልጥሃል አለው እያለ ይህንን ለጉድ ይችን አንድ አማኝ ሊክዳት አይገባም፣ ሊያምንበት ይገባል እንደዚህ አይነቱን ከሽፍ እያለ ያወራል። በ وحدة الوجود ላይ በዚህ ሁሉ ላይ የተለቃለቀ ታዲያ ይህንን ሰው ያከፈሩታል? አላከፈሩም። ተመልከት ወገንተኝነታቸውን ተመልከት፣ ምን አይነት ስራ እንደሚሰሩ አጭበርባሪነታቸውን። ይህንን በደንብ አድርገህ ያዘው። የእነሱ ሁኔታ እዚህ የደረሰ ነው። ይሄ ነው በጣም የሚያስጠላ የሆነ ገለጻ ነው የሚጠ።